ጤና ይስጥልን፣ እንደምን አድራችኋል? የተከበራችሁና የተወደዳችሁ ተመልካቾቻችን፣ ዕለተ ሰኞ መስከረም 23 2015 ዓ.ም የጤና ይስጥልኝ ኢትዮጵያ የመረጃ ሰዓታችን ከዚህ ሰዓት ጀምሮ ለተከታታይ 90 ደቂቃዎች ያህል የተለያዩ ርዕሰ ጉዳዮችን እያነሳሳን አብረናችሁ ቆይታ የምናደርግ ነው የሚሆነው። በቅድሚያም ከትላንት ወዲያ የሆራ ፊንፊኔ፣ በትላንትናው ዕለት ደግሞ የሆራ አርሴዲ የኢሬቻ በዓል ተከብሯልና እንኳን አደረሳችሁ ለማለት እንወዳለን።
የተለያዩ ርዕሰ ጉዳዮችን እያነሳ ነው ለ90 ደቂቃ የምንቆየው። በሀገር ውስጥ እንዲሁም ከሀገር ውጭ ያሉ ጉዳዮችም እንደዚሁ እንግዳ ጋብዘን ቆይታ እናደርጋለን። ስፖርት፣ የመገናኛ ብዙኃኖች በፊት ገጾቻቸው ምን አይነት ጉዳዮችን በስፋት አንሸራሸሩ የሚሉና የቢዝነስ ዘገባዎችንም ይዘን ወደ እናንተ እንደርሳለን። ሰለሞን አበጋዝና ሜሮን ምትኩ ደግሞ ከመላው የስቱዲዮ ባለሙያዎች ጋር በጋራ ቆይታ እናደርጋለን። ኢትዮጵያ ቴሌቪዥንን ምርጫችሁ ስላደረጋችሁ ደግሞ እናንተን እናመሰግናለን።
አዎ፣ ለመከታተል ያመቻችሁ ዘንድ ደግሞ አበይት ብለን የያዝናቸው ርዕሰ ጉዳዮች አሉ። እነሱን እናስቀድማለን። በኦሮሞ ባህል በእድሜ ከፍ ያሉትና በማህበረሰቡ ዘንድ ተሰሚነት ያላቸው ሴቶች ሀደ ሲንቄ ሆነው ይሾማሉ። በሚይዟት በትር ወይም ሲንቄ ስያሜያቸውን የሚያገኙት ሀደ ሲንቄዎቹ በማህበረሰቡ ውስጥም የሚፈጠሩ ችግሮችን የመፍታትና ለሰላምና እርቅ ያላቸው ሚና ከፍተኛ ነው። በዚህ ጉዳይ ላይ እንግዳ ጋብዘን ቆይታ ልናደርግ ወደናል።
ሌላው የሀገር ውስጥ ጉዳያችን ከገዳ ስርዓት፣ ከኢሬቻ በዓልና ከሌሎች የቱሪዝም ሀብቶች ደግሞ በሚፈለገው ደረጃ ተጠቃሚ ለመሆን እየተሰራ መሆኑ ተገልጿል። እሱን ጉዳይ ወደ እናንተ አድርሰን እንግዳም ጋብዘን ቆይታ እናደርጋለን።
ከውጭ የመረጃ ምንጭ ደግሞ በዩጋንዳ የተከሰተው የኢቦላ ቫይረስ ወረርሽኝ ስጋት መሆኑ ተገልጿል። በዝርዝር እንመለከተዋለን።
እነዚህና ሌሎች ጉዳዮች እንግዲህ ከእናንተ ጋር ቆይታ ስናደርግ የምናደርሳችሁ ናችሁ። እንግዲህ የሰዓቱን አጫጭር ዜናዎች ደግሞ የሚያሰማን ባልደረባችን ቶክሮች ነው። ቶክ እዚህ ስቱዲዮ ይገኛል። እንዴት አደርክ?
እንዴት ናችሁ?
ይመስገን። መቀጠል ይቻላል።
አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ቶክሮች ነኝ። አብራችሁ ቆዩን። በቅድሚያም የአማራ ልማት ማህበር አልማ የአማራ ክልልን የልማት ክፍተቶች በራስ አቅም በመሙላት አርአያነት ያለው ተግባር እያከናወነ ነው ሲሉ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። ርዕሰ መስተዳድሩ ይህን ያሉት ማህበሩ 14ኛ መደበኛ ጠቅላላ ጉባኤውና የተመሰረተበት 30ኛ ዓመት በባህር ዳር ከተማ እያከበረ ባለበት መድረክ ላይ ተገኝተው ነው። ማህበሩ ከምስረታው ጀምሮ በስራ ዕድል ፈጠራ፣ በሙያ ክህሎት ስልጠናና በሌሎች ስራዎች ወጣቶችና ሴቶችን ተጠቃሚ የሚያደርጉ ተግባራት ማከናወኑን ተናግሯል። በተለይ በቅድመ መደበኛ ትምህርት እንዲስፋፋ ማህበሩ እያከናወነ ያለው ስራ ለትምህርት ጥራት መጠበቅ የጎላ አስተዋጽኦ እንዳለው ገልጿል። የልማት ችግራችንን በዘላቂነት መፍታት የምንችለው አንድ ሆነን በመንቀሳቀስ መደጋገፍ ስንችል ነው ያሉት ርዕሰ መስተዳድሩ ለዚህ የልማት ማህበሩ ፈለግ አዋጭ መንገድ ነው ብሏል። አልማ የአማራ ክልልን የልማት ክፍተቶች በራስ አቅም በመሙላት አርአያነት ያለው ተግባር እያከናወነ እንደሚገኝ መግለጻቸው ኢዜአ ዘግቧል። የ2014 አገር አቀፍ የስራ ፈጠራ ውድድር አሸናፊ የነበሩ የኢትዮጵያውያን የስራ ፈጣሪዎች በኒውዮርክ እየተካሄደ ባለው አገር አቀፍ የስራ ፈጠራ ውድድር 30ዎቹ ውስጥ መካተታቸው የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ገለጹ። ቀደም ሲል የተጀመሩ የስራ ፈጠራ ውድድሮችን ጨምሮ በ2014 ዓ.ም በልዩ ልዩ ዙሮች የስራ ዕድል ክህሎት ሚኒስቴር ከተለያዩ ባለድርሻ አካላት ጋር በመሆን ውድድር ሲያካሄድ መቆየቱን ሚኒስትሯ አስታውሷል። ከውድድሩ ውስጥ አንዱ የሆነው የትውልድ ግንባታ ዓለም አቀፍ የወጣቶች የስራ ፈጠራ አገር አቀፍ ውድድር ወክለው ከተወዳደሩ ሁለት ቡድኖች መካከል አሸናፊ የነበሩ ኢትዮጵያውያን የስራ ፈጣሪዎች ኒውዮርክ ላይ እየተካሄደ ባለው ዓለም አቀፍ ውድድር የመጀመሪያ 30 ሀገራት ውስጥ መካተታቸው ገልጿል። በዚህ ውድድር ወጣቶቹ የሀገራችን ስም ማስጠራታቸው እንኳን ደስ አላችሁ ብሏል ወይዘሮ ሙፈሪያት ካሚል። ወጣቶቹ በሚቀጥለው ውድድር መልካም እድል ተመኝተው ለሂደቱ ስኬታማ ሊሳተፉ ሁሉ ምስጋና አቅርቧል። ኢቡ በሚል መጠሪያው የሚታወቀው የየም ብሔረሰብ ዘመን መለወጫ በዓል እየተከበረ ነው። የዘንድሮ የየም ብሔረሰብ ዘመን መለወጫ በዓል ኢቡ በቀድሞ የብሔረሰብ ነገስታት መናገሻ በሆነው አንገሪ ቤተ መንግስት ተከብሯል። የየም ብሔረሰብ ዘመን መለወጫ ኢቡ በዓል የብሔረሰብ ተወላጆች ከተለያዩ የአገሪቱ ክፍሎች ወደ ትውልድ ቆያቸው በመግባት ከመስከረም 14 ጀምሮ በተለያዩ ባህላዊ ስርዓቶች የሚከበር በዓል ነው። በዓሉ በፓናል ውይይትና በተለያዩ ባህላዊ ክዋኔዎች ታስቦ ውሏል። በዓሉ ላይ የባህልና ስፖርት ሚኒስተሩ ቀጀላ መርዳሳ፣ በጠቅላይ ሚኒስተር ጽሕፈት ቤት የዴሞክራሲ ስርዓት ግንባታ ማስተባበሪያ ዘርፍ ሚኒስተር አቶ ሞገስ ባልቻ ጨምሮ ከፌዴራል፣ ከክልል፣ ከአጎራባች ክልል የተመዘገቡ የተጋበዙ የመንግስት ከፍተኛ የስራ ኃላፊዎች እንዲሁም የአገር ሽማግሌዎች፣ የሃይማኖት አባቶች ታድመዋል። በመጨረሻ የውጭ ዜና። ዚምባብዌ በሩሲያ ዩክሬን ጦርነት ምክንያት በመጠን ሊቀንስ የቻለው አቅርቦት ችግር ለመፍታት የስንዴ ፍላጎቷን በራሷ አቅም ለመሙላት እየሰራች መሆኑን ተገለጸ። የዚምባብዌ መንግስት የግብርና ዘርፉን በመደገፍና ከግብርና አልሚዎች ጋር በቅንጅት እየሰራ ስለመሆኑን የአገሪቱ ባለስልጣናት አስታውቋል። አዳዲስ ግድቦች በመስራት የመስኖ ግብርና ማስፋፋትና ለግል ዘርፉ የብድር አቅርቦት ማመቻቸት እየተሰሩ ካሉ ስራዎች መካከል መሆኑን ተገልጿል። ዚምባብዌ በዚህ የግብርና ወቅትም 380 ሺህ ቶን ስንዴ ለመሰብሰብ እየሰራች ነው ተብሏል። ይህም ከባለፈው ዓመት ጋር ሲነጻጸር በ5 እጥፍ እንደሚበልጥም ተገልጿል። ከዚህም ቀደም በሀገሪቱ 300 ሺህ ቶን ስንዴ ከውጭ የምታስገባ ሲሆን አሁን ላይ በሀገር ውስጥ ማምረት መጀመሯ የውጭ ምንዛሬ ከማስቀረት ባለፈ ዋጋ መናርን ለመቀረፍ ሁነኛ መንገድ መሆኑን ባለስልጣኑ መናገራቸው ጠቅሶ ሲጂቲኤን ዘግቧል። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። 2 ሰዓት ላይ ዳግም ተመልሰን እንገናኛለን። ወደ እናንተ ልመለስ።
እናመሰግናለን ቶክ።
መልካም ጊዜ።
ጤና ይስጥልን ኢትዮጵያ ነው የተከታተላችሁ የምትገኙት። እስከ 2 ሰዓት ከ30 ድረስ ከእናንተ ጋር አብረን እንዘልቃለን። በቆይታችን ደግሞ የተለያዩ ጉዳዮችንም እናነሳለን። እንግዲህ ሜሮን፣ ዓለም አቀፍ መገናኛ ብዙኃኖች፣ ማህበራዊ ትስስር ገጾች ደግሞ የተለያዩ ርዕሰ ጉዳዮችን ይዘው በስፋት እያወሩባቸው ያሉ ጉዳዮች አሉ። እንግዲህ እስኪ ወጣ ብለን ምን ምን ጉዳዮች አሉ የሚለውን እናንሳ።
መልካም፣ እንግዲህ ከሀገር ውስጥ ስንነሳ የኢሬቻ በዓል በድምቀት ተከብሯልና የተለያዩ አልባሳትን እያየን ነበር። በጣም ነው የሚያምረው። በጣም ደማቅ የሆነ በዓል ነበረ። በአዳዲስ ዲዛይኖች የሸበረቀ ነበረ። ታዋቂ ሰዎች እንዲሁም የተለያዩ ግለሰቦች በ social media ቸው ሲያስተጋቡት የነበረ ጉዳይ ነው። ወደ ውጭ ወጣ ስንል ደግሞ በኢንዶኔዥያ ስቴዲየም በተከሰተ መረጋገጥ እንግዲህ ከ120 በላይ ሰዎች መሞታቸውና እንዲሁም አብዛኞቹ መጎዳታቸው ተገልጿል። ይህ ጉዳት እንግዲህ የተከሰተው ቤርስና አሬማ የተባሉ ክለቦች የእግር ኳስ ጨዋታ ነበራቸው። ቤርስ ማሸነፉን ተከትሎ የአሬማ ክለብ ደጋፊዎች ባስነሱት ተቃውሞ ግጭቶች ተፈጥረው ፖሊስም አስለቃሽ ጋዝ በትኖ ለቆ ስለነበረ መረጋገጦች ተፈጥረው በርካቶች ለጉዳት ተዳርገዋል። እንግዲህ በስፖርቱ ታሪክም ከፍተኛ የሚባል ጉዳት ይመስለኛል።
አዎ፣ እንግዲህ ኢንዶኔዥያ ካንጁሃር ስቴዲየም ላይ የተከሰተው ክስተት እንግዲህ በተለይ የስቴዲየሙ የመያዝ አቅም አንዳንዶቹ መገናኛ ብዙኃኖች እንደሚዘግቡት ከሆነ እስከ 32 ሺህ አካባቢ ነበር፣ ግን እስከ ከ40 ሺህ በላይ ሰዎችንም ማስገባት ችሎ ነበርና ከዚህ ከ administration ጋር ተያይዞም ትልቅ ችግር ነበር ብሏል። የሀገሪቱ ፕሬዚዳንት ጆኮ ዊዶዶም እንግዲህ ለጊዜው ትላልቅ የሆኑ tournament ኦች፣ ውድድሮች እንዳይካሄዱም ለጊዜው ከልክለዋል ማለት። ሌላው ጉዳይ እንግዲህ በምዕራብ አፍሪካዊቱ ሀገር ቡርኪና ፋሶ በተደጋጋሚ የመፈንቅለ መንግስት ይደረጋሉ። ባለፉት 8 ወር አካባቢ ላይ እንግዲህ ሁለት መፈንቅለ መንግስቶችን አስተናግዳለች ማለት እንችላለን። እንግዲህ የዛሬ 8 ወር ሌላ መፈንቅለ መንግስት ዳሚባ አድርገው ወደ ስልጣን መጡ። ነገር እሳቸው ነው 77ኛው የአፍሪካ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ተገኝተው ንግግር አድርገውም ተመልሰው ነበር። ነገር ግን አርብ ዕለት ደግሞ የገጠማቸው እንግዲህ አፍሪካ ብዙ ጊዜ የሚከሰተው የመፈንቅለ መንግስት ስልጣንን በመደበኛ አካሄድ መያዝን ነውና ካፒቴን ትራውሬ የሚለው ደግሞ ካፒቴኑ እንደ አዲስ መፈንቅለ መንግስት አካሂዷል። እንግዲህ ይቺ ሀገር ደግሞ ምናልባት ወደ ውጥንቅጥ የለየለት ችግር ውስጥ እንዳትገባ ስጋት ተፈጥሯል። የተለያዩ ተቋማትና ዓለም አቀፍ ድርጅቶችም እንዲሁም የአፍሪካ ህብረትም ኮሚሽነር ሙሳ ፋቂ መሐመትም ይህን ጉዳይ እንግዲህ አውግዟል። ሀገሪቷን በጣም
ቡርኪና ፋሶ የተለመደ ነው። እሳቸውን ሲመጡ በመፈንቅለ መንግስት ስለመጡ የእጃቸውን ነው የሚሉም አልጠፉም።
እና አሁን ችግር ውስጥ እንዳለች ነው መገናኛ ብዙኃን እየዘገቡ ያሉት። እኛ ይህንን አልናችሁ። ባልደረባችን ላሩ ኢታላ ደግሞ መገናኛ ብዙኃኖች ምን አይነት ጉዳዮችን አወሩ የሚለውን ሊነግረን እዚህ ስቱዲዮ ይገኛል።
እንዴት አደርክ?
እንደምን አደራችሁ?
ይመስገን። ምን ምን ጉዳዮች አሉ?
መልካም። ከሀገር ውስጥ እንግዲህ በኢትዮጵያ በኦሮሞ ሕዝብ ታሪክ ለብዙ ዘመናት ከትውልድ ወደ ትውልድ ሲሸጋገር የነበረው የገዳ ስርዓት አካል የነበረውና በ2013 በዓለም አቀፉ የባህል ታሪክ የተመዘገበው የኢሬቻ በዓል ቅዳሜና እሁድ አዲስ አበባና ቢሾፍቱ በደማቅ ሁኔታ ከ10 ሚሊዮን በላይ ሰዎች በታደሙበት በሰላም ተከብሯል። ይህም በተመለከተ ቅዳሜም እሁድም አርብም ከዋዜማው በተለይ ያለፉት 2 ሳምንታት ብዙ ሰዎች በተለይ ማህበራዊ ሚዲያ ላይ መነጋገሪያ የነበረና በዓሉ በሰላም ልክ እንደ ባህላዊ እሴቱ ጠብቆ ወንድማማችነት፣ ፍቅር፣ ሰላም፣ ይቅርታ በህዝቦች መካከል የኦሮሞ ህዝብ ብቻም ሳይሆን ኦሮሞ ከሌሎች ማህበረሰብ ጋር በሰላም በፍቅር ለዘመናት እንደኖረና ይህንም የበለጠ ለማሳለጥ እንግዲህ በይፋ አዲስ አበባም ቢሾፍቱም ተገኝተው ለፈጣሪያቸው ምስጋና አቅርበዋል። ይህም በዓል ለመታደም በነገር ላይ ከባለፈው ሳምንት ጀምሮ ከመላ ኦሮሚያ እንዲሁም ከተለያዩ ከቤንሻንጉል ጉሙዝ፣ ከአማራ ክልል፣ ከደቡብ፣ ከሲዳማ የተለያዩ የህብረተሰብ ክፍሎች ጭምር ባህላዊ አልባሳታቸውን ለብሰው ተውበው ባህላዊ ጭፈራዎችን በማሳየት ኢሬቻ አዲስ አበባም ቢሾፍቱም በመገኘት ይህ በዓለም በቅርስ የተመዘገበው የኢሬቻ በዓልን በሰላም አክብረዋል። እንግዲህ በዓሉ አከባበር በተመለከተም የአዲስ አበባ ከተማ አስተዳደርም እንዲሁም የኦሮሚያ ክልል መንግስትም በሰጠው መግለጫ በእቅድ በመሰራቱ በሰላም ተጀምሮ ባህላዊ ስርዓቱን በጠበቀ ሁኔታ በስኬት መጠናቀቁን፣ በተለይ ይሄ የዘንድሮ በዓል ከዚህ ዓመታት በፊት በተለይ አራተኛ ጊዜ ነበረ እዚህ አዲስ አበባ ተከብሮ የነበረውና ከዚህ ቀደም ብዙ ውዥንብሮች ሲነዙ ነበረ ማህበራዊ ሚዲያ አካባቢ እና በዓሉ በሰላም እንዳይካሄድም የተለያዩ ስራዎች የተለያዩ ጥረቶች ሲሰሩ ነበር። የጸጥታ መዋቅሩም በሰራው የተቀናጀ ስራ እንግዲህ 10 ሚሊዮን የሚጠጉ የህብረተሰብ ክፍሎች አዲስ አበባም ቢሾፍቱም በሰላም መጥተው በሰላም አጠናቀዋል።
በሰላም መጠናቀቁ በጣም ደስ ይላል። በተለይ ላሉ እንደሚታወቀው የገዳ ስርዓት እንግዲህ በዓለም ቅርስነት መመዝገቡ እናስታውሳለን። የእሱ አንዱ አካል ነው ኢሬቻና ኢሬቻን ደግሞ እንግዲህ በተለይ ወደ በዩኔስኮ ለማስመዝገብም ጥረቶች እየተደረጉ ነውና እንደዚህ በጣም ወደ 10 ሚሊዮን የሚጠጋ ህዝብ በሰላም ሆራ ፊንፊኔ አዲስ አበባ ላይ የተካሄደው ኢሬቻ እንዲሁም ደግሞ ሆራ አርሴዲ ደግሞ ቢሾፍቱ ላይ ሲካሄድ በሰላም መጠናቀቁ በጣም በአማረ ሁኔታ ነበርና አንተም እንደገለጽከው ቆንጆ ሆኖ ሁነቶች ተስተናግዶ አልፈዋል ማለት እንችላለን።
በነገር ላይ በ2013 የተመዘገበው የገዳ ስርዓት አካል ነው ኢሬቻ እና ያው ተመዝግቧል ማለትም ይቻላል። ምናልባት ራሱን በተናጠል መልኩ ይሄ የማይዳሰሱ በዓላት ወይም ክብረ በዓላት በሚል ለማስመዝገብ ካልሆነ በስተቀር already የገዳ ስርዓት ሆኖ እንደተመዘገበ ነው በዩኔስኮ የሚያሳየው መረጃና እኔ ከበዓሉ አከባበር ጋር በተያያዘ አንዱ የመሰጠኝ ነገር እና ቢያንስ መገናኛ ብዙኃን ስትመለከት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጨምሮ አዲስ አበባም ፊንፊኔም የነበረው በቀጥታ ሽፋን በታሪክ ኢቢሲ አዲስ አበባ የነበረውን ለ5 ሰዓት ቀጥታ ስርጭት ሲያስተላልፍ ነበር። ቢሾፍቱ ደብረ ዘይት የነበረውን ደግሞ ለ4 ሰዓት አካባቢ አጠቃላይ ለ9 ሰዓት በቀጥታ ሽፋን ያገኘ ነው። ይሄ ብዙ ግለሰቦቹም በማህበራዊ ሚዲያ በፌስቡክም በዩቲዩብ ሲያሰራጩት ነበረ። በርካታ የውጭ መገናኛ ብዙኃንም በፌስቡክም በፎቶም በ text ም በቪዲዮም ጭምር የተሳተፉበት ነበርና በዓሉ በጣም የደመቀ፣ በጣም ህብረ ብሔራዊነት የታየበት፣ በጣም ሰላማዊ የነበረ፣ ኢትዮጵያ፣ አዲስ አበባ፣ ኦሮሚያ እውነትም ትላልቅ ክስተቶችን ትላልቅ ኩነቶችን በሰላም ማስተናገድ እንደምትችልና ኢትዮጵያ ያላትን የተፈጥሮ፣ ሰው ሰራሽ፣ ባህላዊ፣ ታሪካዊ የቱሪስት መስህቦችን ለዓለም ያስተዋወቀችበት እንደነበረ ማየት ይቻላል። ይሄ አንዱ በስኬት ተጠናቋል ተብሎ የተገለጸው እንግዲህ ማህበረሰቡ አሁንም የተዝናና አሁንም የተደሰተ ወደፊት ለመግለጽ ነው የተሞከረው። ሁለተኛው ከዚህ ጋር በተያያዘ በተለይ ይሄ እነዚህ መሰል በዓላት በዓመት የሚከበሩ አንዴም ሁለት የሚከበሩ በዓላት በኢትዮጵያ ውስጥ ያሉ በተለያዩ ዘርፍ ላይ በተለይ የቱሪዝም ዘርፍን ከማሳደግ ከማነቃቃት አንጻር የራሳቸው አስተዋጽኦ እንዳላቸው የተገለጸው። ቅድም ያልናቸው 1 ሚሊዮን ሰዎች ከቤታቸው ወጥተው በዚህ በዓል ታድመው ቤታቸው እስከሚመለሱ ድረስ የሚጠቀሟቸው የተለያዩ አገልግሎቶች አሉ። አንዱ ለምሳሌ አልባሳት ብትመለከቱ እነዚህ አልባሳት በተለያዩ ፋሽን ዲዛይን በተለያዩ ቀለም የተሰሩ ናቸው። በዚህ ዘርፍ ለተሰማሩ ሰዎች የተለያዩ ዲዛይን ያላቸው፣ የተለያዩ ቀለም ያላቸው፣ የተለያየ ኦሮምኛ ላይ የተለያዩ ዞኖች፣ ወረዳዎች አካባቢ ያሉ አልባሳቶቹ ይለያያሉ። ሸዋ ኦሮሞ፣ ባሌ ኦሮሞ፣ ወሎ፣ ወለጋ የተለያዩ አካባቢ ያሉትን የአለባበስ ወግ ስርዓት በጠበቀ መልኩ ሰርቶ በማቅረብ አንድ ገበያ መሆን እንደሚችልም ነው የኦሮሚያ ክልል ፈጥሯል። እና ኢሬቻ አሁን ገበያ ነው፣ የኢትዮጵያ የቱሪዝም አቅም ነው በሚልም ነው የተገለጸው። በአጠቃላይ ከቱሪዝም
ባልደረቦቻችንም አምሮባቸው ነበር ሲዘግቡ የነበሩት አይደል አሉ።
ኢትዮጵያ ውስጥ በከተሞች አካባቢ ያለውን የቱሪዝም አቅም ከፍ ለማድረግ የራሱ ሚና እንደተጫወተ ነው። አሁን የምትመለከቱት ከኬንያ የመጡ ልዑካን ቡድኖች ናቸው። እንግዲህ በዚህ በዓል ለመታደም ከኬንያ ድረስ መጥተዋል። ይሄ በዓልም የእኛም ጭምር በሚል ነው ሲያስተጋባ የነበረውና ቢሾፍቱ በነበረው የሙዚቃ ስነስርዓትም በአካል ተገኝተው ሲዝናኑ ነበረ። እስቲ ዳይሬክተራችን ሶስተኛውን ክሊፕ የነበረው ድባብ ምን እንደሚያሳይ ቢሾፍቱም አዲስ አበባ የነበረውን እንዲጋብዘን ጠይቃለሁ። ሶስተኛውን ክሊፕ።
መድረክ ላይ ቀርቦ እንግዲህ በኬንያ ውስጥ የሚኖሩ የኦሮሞ ሕዝብ አካል ነን፣ ይሄ የገዳ ስርዓት አካል የሆነው ኢሬቻ እኛም የሚመለከተናል በሚል ያቀረበው የመዝናኛ ሙዚቃ ነው። ምናልባት ድምፁ በደንብ አይሰማም መሰለኝና በትልቁ በዚህ ኢሬቻ በዓል ከኬንያ የመጡት ብቻም ሳይሆን እዚህ አዲስ አበባም ኦሮሚያ ክልል የነበሩ የተለያዩ ህብረ ዜማዎች፣ ጭፈራዎች ጭምር የታዩበት ነው። ከዚህ ቀጥሎም የኢትዮጵያ የኦሮሚያ ክልል የቱሪዝም ቢሮም ጭምር በተለይ በክልል ውስጥ ያለውን የቱሪዝም መስህብ ከፍ ለማድረግ ለማስተዋወቅ ያዘጋጀው አንድ መድረክ ነበር። ምናልባት ከእናንተ አንድ እንግዳ አላችሁ መሰለኝና በዛ መድረክም የቱባው የኦሮሞ ባህል አጨፋፈር ምን እንደሚመስል በደንብ የተገለጸበትና ብዙ ሰዎችም ሲዝናኑበት የነበረ ነው ለመግለጽ ነው እንደነበረ ለመግለጽ ነው። አራተኛውና በኢትዮጵያ ሆኖም በአሽከርካሪዎች ስህተት ምክንያት በትራፊክ አደጋ ምክንያት የብዙ ሰዎች ሕይወት እየጠፋ ነው። የአካል ጉዳት እየደረሰ ነው። ውድመት እየደረሰ ነው። አሁን ይሄ የምትመለከቱት አደጋ ከወልቂጤ ወደ አዲስ አበባና ከአዲስ አበባ ወደ ወልቂጤ እየሄዱ የነበሩ ዶልፊን እና አባዱላ ተጋጭተው የስምንት ሰዎች ሕይወት አልፏል። በተመሳሳይ ምስራቅ ጎጃም አካባቢ አንዲት ከተማ ላይ አምቡላንስ ከባጃጅ ጋር ተጋጭተው የአምስት ሰዎች ሕይወት ነው ያለፈው። በአጠቃላይ በትላንትናው ዕለት የ13 ሰዎች በትራፊክ አደጋ ምክንያት ሕይወት አልፏል። አሁን ለአብነት እነዚህን አነሳን እንጂ በየቀኑ በየዕለቱ የትራፊክ አደጋ የሰርክ ተግባር እየሆነ ነው። የዘውትር ጠዋት ማታ ከሰዓት በሙሉ እነዚህ መሰል የትራፊክ አደጋዎች እየደረሱ ነው። ሰዎች እንግዲህ ባላሰቡት መልኩ ጠዋት አብሮ ቁርስ የበላ ሰው ማታ የማታገኝበት ሰዓት እየደረሰ ነውና በተለይ አሁን አዲስ አበባ ለምሳሌ አብዮት የሚባል ሆስፒታል አለ። እዛ ሄዳችሁ ከሆነ ስታዩ በጣም ነው የሚገርማችሁ። ጤናማ የነበሩ ሰዎች በትራፊክ አደጋ ምክንያት ብዙዎቹ የአካል ጉዳት ሰለባ እየሆኑ ነው። ብዙ ሀብትም እየወደመ ነው። አሽከርካሪዎች፣ እግረኞች፣ ተሳፋሪዎች አስፈላጊውን ጥንቃቄ ማድረግ እንዳለብን በደንብ የሚያመለክቱ ናቸውና
የትራፊክ አደጋ እንግዲህ እንደ በየቀኑ ከቤት በሰላም ወጥቶ በሰላምም እንዳንመለስ የሚያደርገን በተለይ ደግሞ ከጥንቃቄ ጉድለት እግረኞችም ጥንቃቄ ማድረግ ይጠበቃል። ከዚያ ባለፈ ደግሞ እንግዲህ ብዙ ጊዜ እንደሚባለው ብዙውን ድርሻ የሚይዙት ደግሞ አሽከርካሪዎች ናቸውና የእነሱን ጥንቃቄ የሚሻ ነው። ብዙ ንብረትም ሀብትም ከዚያ ባለፈ ደግሞ የማይመለሰው የሰው ልጅ ሕይወትም ደግሞ እየተቀጠፈ ነውና ጥንቃቄ ሁሌ አይለየን የሚል መልእክትም በዚህ አጋጣሚ ማድረስም እንፈልጋለን።
የመጨረሻው ቅድም እናንተ አነሳችሁት በምዕራብ አፍሪካዊቷ ሀገር የመጨረሻው አምስተኛው እንግዲህ ቡርኪና ፋሶ ቅድም እናንተ አንስታችሁት ነበረና ከ8 ወራት በፊት ነበረ በዲሞክራሲያዊ መንገድ የተመረጡትን ፕሬዚዳንት አስወግደው ወታደራዊ ኃይል ስልጣን ተቆጣጥሮ ነበረውና አሁንም በመፈንቅለ መንግስት ስልጣን ይዞ ነበረው። በመፈንቅለ መንግስት ከስልጣን ተባረሯል። እና አሁን እዚህ ላይ ዋናው ቁልፉ ነገር በአፍሪካ ውስጥ መንግስታት ስልጣን መያዝም ሆነ ስልጣን ላይ የቆዩት መንግስታት ህገ መንግስታዊ ስርዓትን ተከትሎ ብቻ ሊሆን እንደሚገባና ስልጣን ላይ ቆይተህም ህገ መንግስታዊ ስርዓት ከሚፈቅደው ውጭ እዛ መቆየት አይችልም። ተመርጠህም ወደ ስልጣን መምጣትም ከስልጣን ላይ መቆየትም ህገ መንግስታዊ ስርዓት መከተል እንዳለበት ሁለት ቻርተሮች አሉ። እነዛ ቻርተሮች ከ8 ወርም በፊትም ተጥሰዋል፣ አሁንም ተጥሰዋል። ሁለቴ ተጥሰዋል። በዚህ ምክንያትም የኢኳስ ብቻ ሳይሆን የአፍሪካ ህብረትም ማዕቀብ ከጣለባቸው ሀገራት አንዷ ነች። በይዙ ከአባልነት ታግደዋል። ከአፍሪካ ህብረት ከሚያደርጋቸው እንቅስቃሴዎች ታግደዋልና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪም ቅዳሜ አካባቢ ይመስለኛል መግለጫ አውጥተዋል። ይህም በተመለከተ በተለይ በአፍሪካ ዴሞክራሲ ስርዓት እንዲያብብ፣ በህዝብ የተመረጠ መንግስት እውን እንዲሆን፣ ህዝቦች ይሁንታ ያለው መንግስት እንዲደራጅ ማንኛውም መንግስት ሲመረጥ በነፃ በሆነ ዲሞክራሲያዊ በሆነ ህገ መንግስታዊ ስርዓት በተከተለ ምርጫ መሆን እንዳለበት የሚገልጸው እንደምትመለከቱና አሁን ከዛ መስፈርት ውጭ ያፈነገጠ ነው ቡርኪና ፋሶ የተካሄደው። ስለዚህ በምንም መስፈርት ተቀባይነት የለውም በሚል ኢኳስም የአፍሪካ የምዕራብ አፍሪካ የኢኮኖሚ ማህበረሰብም ጭምር አውግዟል። የተወሰነው እነሱም ማዕቀብ ጥለዋል። በአጠቃላይ እንግዲህ መፈንቅለ መንግስት የምዕራብ አፍሪካ መገለጫ እስከ መሆን ደረጃ ነው የደረሰው። አሜሪካ
በርካታ እንደው ታጣቂዎች የሚንቀሳቀሱባት እንደሆነ ይታወቃልና የሀገሪቱ 40% የሚሆነው ምድሯም ለራሱ በታጣቂዎችና በአሸባሪ ኃይሎች እንደተያዘ ነው መረጃዎች የሚናገሩና ምናልባት የቡርኪና ፋሶ ጉዳይ በዚህ ከቀጠለ ውስብስብ ሊሆን ይችላል የሚል
ለሳህል region የሚባል ለቀጠናው ለሳህል region ም ለሰላም ጸጥታ የራሱ የሆነ ስጋት እንደሚፈጥር ነው የተገለጸው። ለዛሬ ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ።
እናመሰግናለን።
መልካም ቀን።
ኑሮውን ለማዘመን እና ለማቅለል ሁልጊዜ ይተጋል። ይህንን የተረዳው ህብረት ባንክ የተለያዩ የካርድ አገልግሎቶችን ይዞ መጥቷል። ለህብር ከወለድ ነፃ አገልግሎት ተጠቃሚዎቻችን የህብር ሙባህ ካርድን በመጠቀም በማንኛውም ሰዓት በቀላሉ ገንዘብ ማውጣትና ክፍያ መፈጸም ያስችላል።
ለወዳጆ ያሎትን ፍቅር በህብር የስጦታ ካርድ ይግለጹ። አውቀውበታል። እርሶም የህብር ካርድን በመጠቀም ኑሮውን ማዘመንና ማቅለል ይችላሉ። በተጨማሪም ህብር የደመወዝ ካርድ እንዲሁም ሌሎች ሁሉንም ደንበኞቻችንን ያማከሉ ልዩ ጥቅም ያላቸው የህብር ካርዶችን ለክቡራን ደንበኞቻችን አዘጋጅተናል። ታዲያ ህብረት ባንክ ከመስከረም 21 እስከ ጥቅምት 21 ድረስ በህብር ካርዶች በህብረት ባንክ ATM ማሽኖች ብቻ ለሚጠቀሙ ደንበኞች ከየትኛውም አይነት የአገልግሎት ክፍያ ነፃ መሆኑን ያበስራል። ምን ይሄ ብቻ! በህብረት ካርድ በህብረት POS ብቻ ለምትገበያዩ ደንበኞች 5%ቱን ተመላሽ እንደምናደርግ ስናበስር በደስታና በታላቅ አክብሮት ነው። ህብረት ባንክ፣ በህብረት እንደግ።
ተመልሰናል ክቡራን ተመልካቾቻችን። አሁን ደግሞ ስፖርታዊ ጉዳዮችን ወደ እናንተ ልናደርስ ነው። እንግዲህ በለንደን ማራቶን በትላንትናው ዕለት በሴቶችም በወንዶችም እድል ቀንቶናል። በለንደን ማራቶን እንግዲህ በሴቶች ያለምዘርፍ አንደኛ በመሆን ስታሸንፍ እንዲሁም ደግሞ በወንዶቹ ደግሞ ሁለተኛ በመሆን ድል ማግኘት ችለናል። አትሌት ቀነኒሳ በቀለም በዚህ በለንደን ማራቶን ይሳተፋል ተብሎ እየተጠበቀ ነው የሚገኘው። እኛ ይህንን ካልናቸው የስፖርት ክፍል ባልደረባችን ነጻነት ጫን ያለው ደግሞ ሌሎች መረጃዎችን ያደርሳቸዋል። ነጻነት፣ እንዴት ነህ?
እንዴት አደርክ?
ይመስገን፣ እንደምናችሁ?
ይመስገን።
ሁሉ ሰላም ነው።
ምን ምን ጉዳዮች አሉ?
አለ። ቀደም ብለሽ እንዳነሳሽው የለንደን ማራቶን ትናንትና ተከናውኖ ነበር። ኢትዮጵያውያን አትሌቶችም በሰፊው ሲጠበቁ ነበሩ። በሴቶች ስኬት ወይም ድል ቀንቶናል። ቀነኒሳ በቀለም ተሳትፎ አምስተኛ ደረጃ ነበር ይዞ ማጠናቀቅ የቻለው። ይህን እናነሳለን። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎችም እየተከናወኑ ይገኛሉ። ትናንትና የተከናወኑ፣ ዛሬ የሚደረጉ ጨዋታዎች አሉ። ከዛ ውጪ የእንግሊዝ ፕሪሚየር ሊግ፣ ላሊጋና ሴሪያዎች እናነሳለን። አስቀድመን ግን ከሩጫው እንጀምራለን። ትናንት በለንደን የተጠበቀው የማራቶን ውድድር በሴቶቹ ያለምዘርፍ የኋላው በጣም ፈጣን የሚባል የራሷን ሰዓት በማሻሻል ጭምር አሸንፋለች። ከዛ ውጭ ደግሞ በወንዶቹ ኬንያዊው አትሌት ነበር ማሸነፍ የቻለው። ያለምዘርፍ የኋላው ወድቃ ነበር እንደገና ተነስታ ውድድሩን በቀዳሚነት ማጠናቀቅ የቻለችውና 2 ሰዓት ከ17 ደቂቃና 26 ማይክሮ ሴኮንድ በሆነ ውጤት ነው ማሸነፍ የቻለችው። ለመጀመሪያ ጊዜ በሃምቡርግ ነበር የማራቶን ውድድር ማድረግ የቻለችው። በዚህም 2 ሰዓት ከ17 ነበር መግባት የቻለችውና ትናንትና ለሁለተኛ ጊዜ ነው የማራቶን ውድድር ስታደርግና ዳግም አሸናፊ የሆነችበትን ምርጥ ሰዓት ያስመዘገበችበት ነበረ። አስቀድሞም የአትሌቱ አሰልጣኝ ተሰማ አብሽሮ ተናግሮ ነበር። እንደውም የአየር ሁኔታው አሪፍ ከሆነ ወይም ጥሩ መልካም የሚሆን ከሆነ 2:16 የራሷ ምርጥ ሰዓት ማስመዝገብ ትችላለች ብዬ አስባለሁ ብሎ ነበር እና በዛው ልክ ነበር ትናንትናም ውድድሩን ያከናወነችው ቀዳሚ ሆና ያጠናቀቀችው። ጆስሊን ቼፕኮስጌ ከኬንያ ሁለተኛ ናት። ከዛ ውጪ መገርቱ አለሙ ከኢትዮጵያ ሶስተኛ ደረጃን ይዛ አጠናቃለች። በወንዶች አሞስ ኪፕሮፕ አንደኛ ሆኖ ነበር ማጠናቀቅ የቻለው። ልዑል ገብረስላሴ ሲታገል ነበር። እንደውም ቀድሞ አፈትልኮ ለመውጣት ጥረቶችን አድርጓል። ነገር ግን በመጨረሻ እንግዲህ አሞስ ቀዳሚ ሆኖ አጠናቋል። ልዑል ገብረስላሴ ሁለተኛ፣ በሽር አብዲ ከቤልጅየም ሶስተኛ ደረጃን ይዟል። ብርሃኑ ለገሰ ይጠበቅ ነበር። ከዚህ ቀደም የለንደን ማራቶንን አሸንፏል። ቀነኒሳ በቀለም ምናልባትም ኪፕቾጌ ያስመዘገበውን የ2 ሰዓት ከ0109 ሴኮንድን ሰዓት ማሻሻል እንደሚችል ሀሳቡን ሰጥቶ ነበር ከሩጫው በፊት በሰጠው አስተያየትና በእርግጥ በዚህኛው የለንደን ማራቶን ባይሆንም በቀጣይ ከዚህ የተሻለ ሰዓት ማስመዝገብ እንደሚቻልና ለዚህም እንደሚሰራ ሀሳቡን ገልጾ ነበረ። ትናንትና ግን አምስተኛ ደረጃን ይዞ አጠናቋል። በጣሊያን በተካሄዱ የግማሽ ማራቶን የ10 ኪሎ ሜትር ሩጫዎችም እንዲሁ ኢትዮጵያውያን አትሌቶች አሸንፏል። ታምራት ቶላ የዓለም ሻምፒዮናው አትሌት የግማሽ ማራቶኑን ክብረ ወሰን ጭምር በማሻሻል የቦታውን አሸንፏል። በሴቶቹም ብሩክታዊት ማሸነፍ ችላለች። ሙክታር እድሪስ ደግሞ የ10 ኪሎ ሜትር ሩጫን ማሸነፍ ችሏል በጣሊያን በተከናወነው። ወደ እግር ኳሱ ደግሞ እንምጣ። ቤትኪንግ የኢትዮጵያ ፕሪሚየር ሊግ አንደኛ ሳምንት መርሃ ግብሮችን እያከናወነ ይገኛል እና ትናንትና ሁለት ጨዋታዎች ተደርገው ነበር። ዲቻ ስፖርት ክለብ ከኢትዮጵያ ቡና ያለምንም ግብ 0-0 በሆነ ውጤት ጨዋታቸውን አጠናቋል። ዲቻ ስፖርት ክለብ እንደሚታወቀው ስያሜውን መጠሪያ ስሙ መቀየሩ ይታወቃል። ከቀናት በፊት ለኢትዮጵያ እግር ኳስ ፌዴሬሽን ወላይታ ድቻ ስፖርት ክለብ የሚለውን ወደ ዲቻ ስፖርት ክለብ ቀይሯል። እንግዲህ ትናንትና ሁለቱ በሳምንቱ ተጠባቂ በነበረው ጨዋታ ያለምንም ግብ 0-0 በሆነ ውጤት አጠናቋል። ሐዋሳ ከተማ ከለገጣፎ ለገዳዲ ያደረጉት ጨዋታ ይጠበቅ ነበር። ሐዋሳም ያው በሊጉ ቀድሞ ነው ሊጉን ከመሰረቱ ክለቦች መካከል ቀዳሚ ነው፣ ሻምፒዮን በመሆንም እንዲሁ ይታወቃል እና ለገጣፎ ለገዳዲ ወደ ሊጉ ለመጀመሪያ ጊዜ ያደገው ክለብ 2-1 በሆነ ውጤት ሐዋሳ ከተማን አሸንፏል። በዚህ ጨዋታ ደግሞ ካርሎስ ዳምጠው ሁለት ግቦችን ለክለቡ አስቆጥሯል። አሊ ሱሌማን አስቀድሞ ሐዋሳ ከተማን መሪ ማድረግ ችሎ ነበር 26ኛው ደቂቃ ላይ። ሆኖም ካርሎስ ዳምጠው 42ኛውና 60ኛው ደቂቃ ላይ ግቦችን በማስቆጠር እንግዲህ 2-1 በሆነ ውጤት አሸንፏል። ዛሬ ፋሲል ከነማ ከአዳማ ከተማ ቀን 7 ሰዓት ላይ የአንደኛ ሳምንት የመጨረሻ ጨዋታቸውን ያደርጋሉ። መቻል ከሀዲያ ሆሳዕና የሚያደርጉት ጨዋታዎችም እንዲሁ በቤትኪንግ የኢትዮጵያ ፕሪሚየር ሊግ የሚጠበቁ ናቸው። በእነኚህ ጨዋታዎች እንግዲህ የሊጉ የአንደኛ ሳምንት ማጠናቀቂያ ይሆናል። ከዛ ውጪ የሀገር ውስጥ መረጃችን የሚሆነው የሴካፋ ከ17 ዓመት በታች የአፍሪካ ዋንጫ ማጣሪያ ጨዋታ ዛሬ ይጀምራል። በኢትዮጵያ አስተናጋጅነት ስድስት ቡድኖች ወይም ሀገራት በዚህ የሴካፋ ዋንጫ ይሳተፋሉ። አስቀድሞ በትናንትናው ዕለት ይጀምራል ተብሎ ነበር ሲጠበቅ የነበረው የዚህ የሴካፋ ዞን ከ17 ዓመት በታች አፍሪካ ዋንጫ ማጣሪያ ውድድር። ነገር ግን ሁለት ሀገራት ጅቡቲን ጨምሮ ሱዳን ከ MRI ምርመራ ጋር ተያይዞ ተጫዋቾች ማለፍ አልቻሉም ይህንን ምርመራ። ስለዚህ ሁለቱ ሀገራት ከውድድሩ ውጭ እንዲሆኑ ተደርጓል። ካፍ ይህንን ውሳኔ አሳልፎ ስድስት ሀገራት ብቻ በውድድሩ እንዲሳተፉ አድርጓል። በዚህም በምድብ አንድ ኢትዮጵያ፣ ሶማሊያና ታንዛኒያ ተደልድለዋል። በሁለተኛው ምድብ ደግሞ ዩጋንዳ፣ ቡሩንዲና ደቡብ ሱዳን ይገኙበታል። ስለዚህ እነኚህ ስድስት ሀገራት ከዛሬ ጀምሮ ጨዋታቸውን ያደርጋሉ። ኢትዮጵያ ከሶማሊያ ዛሬ ቀን 10 ሰዓት ላይ ጨዋታቸውን ሲያደርጉ፣ ዩጋንዳ ከቡሩንዲ ደግሞ የመክፈቻ መርሃ ግብራቸውን ቀን 7 ሰዓት ላይ ያደርጋሉ ሲል ነው እንግዲህ ሴካፋ ይህንን ይፋ ማድረግ የቻለው። ቀድሞ ስምንት ሀገራት ይሳተፋሉ ተብሎ ነበር። ሆኖም እንግዲህ ቀድሜ እንዳነሳሁት በ MRI ምርመራ ምክንያት ሁለቱ ሀገራት ከውድድሩ ውጪ ሆነው ዛሬ ስድስት ሀገራት የምድብ አንድ እንዲሁም የምድብ ሁለት ጨዋታዎች ይከናወናሉ። ኢትዮጵያም ደግሞ ቀን 10 ሰዓት የመጀመሪያ ጨዋታዋን የምታከናውን ይሆናል። ሌላኛው የዛሬ ማለዳ ስፖርት መረጃችን የሚሆነው የእንግሊዝ ፕሪሚየር ሊግ ውጤቶች ናቸው። በጣም ተጠባቂ የነበረው የማንቹሪያ ደርቢ ጨዋታ በቀድሞ እንደሚታወቀው በኢቲሃድ ማንቸስተር ሲቲ የበላይነቱን ይወስዳል እና ከዚህ ቀደም ሰር አሌክስ ፈርጉሰንን ጨምሮ ሌሎች ከሳቸው በኋላ የመጡ በርካታ አሰልጣኞች ወደ ኢቲሃድ አቅንተው የመጀመሪያ ሽንፈታቸውን አስተናግደው ተመልሰዋል እና አሰልጣኝ ኤሪክ ቴንሃግም ትናንትና ወደ ኢቲሃድ አቅንተው በርከት ያሉ ግቦችን አስተናግደው 6-3 ተሸንፏል። በተለይ አጀማመሩ ያስፈራ ነበር። የፔፕ ጋርዲዮላ ቡድን 4-0 በሆነ ውጤት የመጀመሪያው አጋማሽ ተጠናቆ ነበር እና በሁለተኛው አጋማሽ ተመሳሳይ ሂደት ሊፈጠር ይችላል የሚል ስጋት ተፈጥሮ ነበር በዩናይትድ በኩል። ነገር ግን ዩናይትድ በሁለተኛው አጋማሽ አሰልጣኝ ፔፕ ጋርዲዮላ የተወሰነ ለውጦችን ካደረገ በኋላ እንዲሁም ኤሪክ ቴን ሃግ የተወሰኑ ለውጦችን በማድረግ የበላይነት ወስደው ሶስት ግቦችን አስቆጥሯል። ስለዚህ የመጀመሪያው አጋማሽ በሲቲ 4-0፣ ሁለተኛው አጋማሽ ደግሞ በማንቸስተር ዩናይትድ 3-2 አሸናፊነት ተጠናቋል የሚሉ ሀሳቦችም እየተሰጡበት ይገኛል። ለማንኛውም ትናንት ሲቲ ከፍተኛ የበላይነቱን ወስዶ 6-3 በሆነ ውጤት ይህንን ጨዋታ አሸንፏል። ማን ነው ኤርሊንግ ብሮንት ሃላንድ ትናንትና ሶስት ግቦችን አስቆጥሯል እና በተከታታይ ሶስት ጨዋታዎች ይህንን ያደረገ ብቸኛው የፕሪሚየር ሊጉ ተጫዋች ሆኗል። ከዛ ውጭ ወጣቱ የ22 ዓመቱ ፊል ፎደን እንዲሁ ሶስት ግቦችን አስቆጥሯል። ስለዚህ እነኚህ ተጫዋቾች ለማንቸስተር ሲቲ ትልቅ ትልቅ ድርሻን ወስደዋል። ከዚህ በላይም ግቦችን የማስቆጠር እድሎችን አግኝተው ነበር እነኚህ ተጫዋቾች። ሃላንድ ትናንት ሁለት ግብ የሆኑ ኳሶችንም አመቻችቶ አቀብለዋል እና 17 ግቦችን አስቆጥሯል በስምንት ጨዋታዎች። ይህ ታይቶ በማይታወቅ መልኩ ነው በፕሪሚየር ሊጉ እና ምናልባት አዲስ ክብረ ወሰን በአመቱ ሊመዘገብ እንደሚችል ከወዲሁ መጠበቅ ይቻላል። ምክንያቱም ከዚህ በኋላ ወደ 30 ጨዋታዎች ይቀሩታል። በእነኚህ 30 ጨዋታዎች ጉዳት ካላስተናገደ ይህ ተጫዋች ከዚህ በላይ ግቦችን ማምረት ይችላል እና እጅግ አስደናቂ ጉዞ ላይ የሚገኝ ተጫዋች ነው። ማንቸስተር ዩናይትድ ግን ከአራት ተከታታይ ድል ካደረገ ጨዋታዎችን ካሸነፈ በኋላ ትናንት በሲቲ አስከፊ ሽንፈት ነበር ማስተናገድ የቻለው።
አስደንጋጭ የሚባል ሽንፈት ነው።
ተጠብቀው ነበር፣ ምክንያቱም ወደ ቀድሞ አቋማቸው ለመመለስ ጥረት ላይ ነበሩ። ትናንት ግን ባልተጠበቀ መልኩ
የደርቢ ጨዋታ ሲሆን ይለያል አይደል?
አዎ ይጠበቃል። የደርቢ ጨዋታ በተለይ ሲቲ ደግሞ በፔፔ ስር እስካሁን የበላይነቱን ወስዷል እና የማንቸስተር ከተማ ውሃ ሰማያዊ እየሆነች እንደምትገኝም ጭምር ነው ማሳያው። እንግዲህ ላሊጋን እንመለከታለን። ሪያል ማድሪድ ከኦሳሱና ያደረጉት ጨዋታ ማድሪድ ትናንት ነጥብ ጥሏል። በሜዳው ሽንፈት ለማስተናገድ ተቃርቦ ነገር ግን አቻ በሆነ ውጤት አጠናቋል። ቪኒሲየስ ጁኒየር 42ኛው ደቂቃ ላይ ክለቡን ቀዳሚ ቢያደርግም ኪኪ 50ኛው ላይ ኦሳሱናን አቻ ያደረገ ግብ አስቆጥሯል። ጋርሺያ 78ኛው ደቂቃ በኩል በኦሳሱና በኩል በቀይ ካርድ ከሜዳ ወጥቶ ነበር። ነገር ግን በቀሪ ደቂቃዎች ሪያል ማድሪድ ይህንን እድል መጠቀም አልቻለም። እንደውም ካሪም ቤንዜማ የተገኘውን ፍጹም ቅጣት ምት በ79ኛው ደቂቃ ላይ መጠቀም አልቻለም። ይህንን ተከትሎም ሪያል ማድሪድ ነጥብ ጥሏል። ዤሮና ከሪያል ሶሲዳድ ያከናወኑት ጨዋታ በሪያል ሶሲዳድ 5-3 አሸናፊነት ተጠናቋል። ሶርላዝ ሁለት ግቦችን፣ ሜንዴዝ፣ ዙቢደንስ እንዲሁም ቴኬ ደግሞ ቀሪዎቹን አስቆጥሯል። ሴልታ ቪጎ ከሪያል ቤቲስ ቬጋ አንድ ግብ አስቆጥሮ ሴልታ ቪጎ 1-0 አሸንፈዋል። ፊሊፔ በሪያል ቤቲስ በኩል ገና በ20ኛው ደቂቃ በቀይ ካርድ ከሜዳ የወጣ ነው። እስፓኞል ከቫሌንሺያ ያደረጉት ጨዋታ አራት ግቦችን አስተናግደው 2 አቻ ተጠናቋል። ፖሊስታና ካሜርት ለቫሌንሺያ፣ ጄሱሎና ዳርደር ደግሞ ለኢስፓኞል ግቦቹን ያስቆጠሩ ናቸው። ብሬዝዌትና ሶሳ ደግሞ በቀይ ካርድ በሁለቱም ክለቦች በኩል ከሜዳ የወጡ ናቸው። ባርሴሎና 19 ያለው፣ ሪያል ማድሪድ እኩል 19 ያለው በግብ ክፍያ ተበላልጠው ባርሴሎና ወደ ሊግ መሪነቱ የመጣበት ሂደትን ተመልክተናል። አትሌቲክ ቢልባኦ፣ ሪያል ቤቲስና አትሌቲኮ ማድሪድ ተከታትለው ይገኛሉ። በጣሊያን ሴሪያ ዩቬንቱስ፣ ላዚዮና አትላንታ ትላንትና ድል ቀንቷቸዋል። በሜዳው ቦሎኛን ያስተናገደው ዩቬንቱስ 3-0 በሆነ ውጤት ነው ማሸነፍ የቻለው። በዚህም ደግሞ በዚህ ጨዋታ ላይ ኮስቲች፣ ቭላሆቪች እና ሚሊክ የአሸናፊነት ግቦችን ለዩቬንቱስ ያስቆጠሩ ናቸው። አትላንታም ፊዮሬንቲናን 1-0 ሲያሸንፍ ሉክማን ብቸኛዋን ግብ አስቆጥሯል። ላዚዮ ስፔዥያን 4-0 አሸንፏል። ኪሮ ሞቢሌ በፍጹም ቅጣት ምት ገና ጨዋታው በተጀመረ በሶስተኛው ደቂቃ፣ ዛካኚ፣ ሮማኞሊ፣ ሚሊንኮቪች ሳቪች ቀሪ ግቦችን ያስቆጠሩ ተጫዋቾች ናቸው። ሳሶሎ ሳለርኒታናን 5-0፣ ሞንዛ ባልተጠበቀ መልኩ ሳምፕዶሪያን በሜዳው 3-0 አሸንፏል እና አሰልጣኙም ተሰናብቷል። ከጨዋታው በኋላ ሌቼ ከክሬሞንስ ያደረጉት ጨዋታ በአቻ ውጤት ተጠናቋል። ናፖሊ 20 ነጥብ አለው። አትላንታም እንዲሁ 20 ነጥብ ይዞ ሊጉን እየመሩት ይገኛሉ። ላዚዮ 17፣ ኤሲ ሚላን 17፣ ዩዲኒዜ 16፣ ሮማም 16 ይዟል። እንደሚታወሰው ሮማ ኢንተር ሚላንን ማሸነፉ ይታወቃል። ወደ ሳንሲሮ በማቅናት ዩቬንቱስ ትናንት ማሸነፉን ተከትሎ በ13 ነጥብ በሊጉ ሰባተኛ ደረጃ ላይ ነው የሚገኘው። ለማንኛውም ትናንትና በተከናወኑ የላሊጋ ጨዋታዎች ሶስቱ ታላላቅ ክለቦች ላዚዮ፣ አትላንታና ዩቬንቱስ ድል የቀናቸው ክለቦች ናቸው። በዚህ መልኩ እንግዲህ የሊግ ጨዋታዎች ተከናውነዋል። ለማለዳ የነበረኝ ለጤና ይስጥልኝ የነበረ ስፖርት መረጃ ይሄ ነው።
እናመሰግናለን ነጻነት። መልካም ቀን ይሁንልህ። እንቀጥላለን። ክቡራን ተመልካቾቻችን፣ የኢትዮጵያ ቴሌቪዥን የጤና ይስጥልኝ ኢትዮጵያ የማለዳ የመረጃ ሰዓታችን ላይ ናችሁ። ወደ መጀመሪያው ጉዳያችን ስናሻግራችሁ በኦሮሞ ባህል ጠንካራ፣ በእድሜ ከፍ ያለችና በማህበረሰቡ ዘንድ ተሰሚነት ያላቸው ሴቶች ሀደ ስንቄ ሆነው ይሰየማሉ።
እንግዲህ ያው ሀደ ስንቄዎች በተለይ ቀደም ብለሽ እንደተናገርሽው ከፍ ከፍ ያለ እድሜ ሲኖራቸው ከዚያ ባለፈ በማህበረሰቡ ዘንድ ደግሞ የበለጠ ተቀባይነት ሲኖራቸው የሚሰጥ ስያሜ ነው። የሚይዟት ብትር ደግሞ አለች፣ እሷ ደግሞ ስንቄ ትባላለች እና ስያሜውም ከዛ እንደሚያገኙ መረጃዎች የሚያሳዩት በተለይ ደግሞ ከቤት ጀምሮ ማህበረሰብን ከዛም አለፍ ሲል ደግሞ በርካታ አካባቢዎች እንግዲህ ሰላም፣ እርቅ እንዲመጣ የራሳቸውን ድርሻ እየተወጡ ያሉ ናቸው። ይህንን ጉዳይ እንግዲህ የምታስቃኝን ደግሞ ባልደረባችን ፋሲካ አያሌው ነች። እሱን ተከታተሉ። ከዚያ በኋላ ደግሞ አንድ እንግዳ አለን። ከእንግዳዋ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
ጤና ይስጥልኝ። የባህል ሀብታም በሆነችው ባሌ ላይ እንገኛለን። ዛሬ ከነዚህ ሀብቶቿ መካከል ሲንቄ ልናስቃኛችሁ ወደናል። አብራችሁን ቆዩ።
Rabbiin araara deemaa jettee ateetee.
እንግዲህ።
እንግዲህ አሁን በደረስንበት አካባቢ እናቶች ወይም ሀደ ሲቄዎች ዜማ እያዜሙ ነው የደረስነው። እንግዲህ በዜማቸው ይቺን በትራቸውን ወይም ደግሞ ስልጣናቸውን ሲንቄን ይዘው የተለያዩ መልእክቶችን የሚያስተላልፉበትን ዜማ ነው እየሰማን የምንገኘው። በዜማቸው እንግዲህ ለሀገራቸው ይጸልያሉ፣ ዝናብ እንዲዘንብ እንዲሁም ሀገሩም ሰላም እንዲሆንና ጸብ እንዲበርድ ጸሎት ያደርጋሉ። በዚህ ዜማቸው ሀደ ሲቄዎች የሚሰየሙበት የራሱ ባህላዊ ስነ ስርዓት አለው። ሲመረጡም ሕግ ተከትሎና ሀደ ሲቄ ሆና የምትመረጠዋም እናት የተለያዩ መስፈርቶችን የምታሟላና በማህበረሰቡም ደረጃ ተቀባይነት ያላት መሆን ይጠበቅባታል።
Guddinni haadha siinqeedha. Jaartii haadha takka amanamtuu.
ሀደ ሲንቄ የምትሆን ሴት ታማኝ፣ በማህበረሰቡ ዘንድ ተሰሚነት ያላት መሆን ይገባታል። ከሴቶች ውስጥ ጠንካራዋ፣ በእድሜ ከፍ ያለችና ከ45 እስከ 50 የምትሆን ናት ለዚህ የምትመረጠው። ይህች በእጃችን የምንይዛት በትር ሲንቄ ትባላለች። ሴት ልጅ ስታገባ በእናቷ ተዘጋጅቶ እንደ ስጦታ ይበረከትላታል። ሀደ ሲንቄ ስትሆንም በምትሄድበት ሁሉ ይህ በትር ከእጇ ሊለያት አይገባም። ሀደ ሲንቄ ከምትኖርበት አካባቢ ጀምሮ እስከ ክልል ድረስ የሰላምና እርቅ ሚናዋን ትወጣለች። በማህበረሰቡ ዘንድ ያላትን ተሰሚነት በመጠቀም የሚፈጠሩ ችግሮችንም ስትፈታ ኖራለች።
Gaafni duraa siinqee qabadhe an akka nama kiyyaatitti.
ይህ የሲንቄ በትር በሰዎች መካከል ማንኛውም አለመግባባትና ችግር ሲፈጠር የምንፈታበት ነው። ሀደ ሲንቄ ችግር ሲፈጠር ቀድማ በመገኘት እንዲፈታ የምታደርግበት ስልጣኗም ነው። ሴት ልጅ በቤቷ ሰላም እንዲኖራትና መብቷ እንዲጠበቅም ለማድረግ ሀደ ሲንቄ ትልቅ ሚና አላት። ይህ የሲንቄ በትር ለሴት ልጅ ክብሯና ኃይሏም ጭምር ነው። ይህን ከያዘች ሁሉንም በእጇ እንደያዘች ነው የሚቆጠረው። ሲንቄን አልፎ የሚሄድ የለም።
Siinqee waraana beeraa Rabbiin araara deemaa jettee ateetee wayita jedhu kana Rabbii kiyya kadhadhaa.
በዚህ ዜማ ፈጣሪያችንን እንለምናለን። የነበረውን የዝናብ እጥረት ሲገጥመን በጸሎታችን ፈጣሪያችንን ለምነን ዝናብ ይዘንብልናል። እንዲህ አይነት ችግሮች ሲኖሩ ወደ ወንዝ ወርደን ልመናችንን ወደ ፈጣሪያችን እናሰማለን። ችግራችንም ከላያችን ላይ ይወገዳል። በህገወጥ መንገድ የታጠቁ ኃይሎች ወደ ሰላም እንዲመጡ ይዘውት የነበረው 1500 የጦር መሳሪያም ወደ መንግስት እንዲገባ አድርገናል። ስለዚህ ሀደ ሲንቄ ያላት ተሰሚነት ከፍተኛ ነው። አንድ በባሏ የተጎዳች ሴት ብትኖር ያጠፋው ሰው ጥፋቱን አምኖ የሀገር ሽማግሌዎች ጋር በመሄድ ካሳ እንዲከፍል ይወሰንበታል። በዚህም በዕለቱ የተገኙትን አብልቶ አጠጥቶ ሚስቱንም ይቅርታ ጠይቆ ዳግም ላያጠፋ ቃል ይገባል። ለዚህ ሁሉ ምክንያት ደግሞ የሀደ ሲንቄ ለሴቶች መብት ጠበቃ በመሆናቸው ነው።
በኦሮሞ ማህበረሰብ ዘንድ ታዲያ ይህ አይነት ባህላዊ ክንውን ከትውልድ ትውልድ ሲተላለፍ የቆየና ዛሬም ድረስ የቀጠለ ነው። ታዲያ በዚህ የሲንቄ ስነ ስርዓት ሰላም፣ ፍትህና ስርዓት በማህበረሰቡ ዘንድ እንዲሰፍን ትልቅ አስተዋጽኦ አለው። ይህ ስርዓቱም ታዲያ ዛሬም ድረስ ቀጥሏል። ነገም በትውልድ ውስጥ የሚሰርጽ ነው።
በዚህ ጉዳይ ላይ እንግዲህ እንግዳ ጋብዘናል። የ2015 ሚስ ቱሪዝም ኦሮሚያ አሸናፊ የሆነች ሀዊ ማቴዎስን ስቱዲዮ ጋብዘናታል። ሀዊ እንኳን ደህና መጣሽ። በቅድሚያ በዚህ 2015 የሚስ ቱሪዝም ኦሮሚያ አሸናፊ ስለሆንሽም እንኳን ደስ አለሽ ማለት እንፈልጋለን።
እንኳን ደህና ቆያችሁኝ። አመሰግናለሁ።
በድጋሚ እንኳን ደስ አለሽ፣ እንኳን አደረሰሽ፣ እንኳን ደህና መጣሽ ለማለት እንወዳለን። እንግዲህ ለመጀመሪያ ያክል ወደ ቱሪዝም መስኩ እመጣለሁ ብለሽ አስበሽ ታውቂያለሽ ወይ? ደግሞ የህይወት ተሞክሮሽ እንዴት ነበረ አመጣጡ ከሚለውን ጨምር ሀዊ።
እንግዲህ እኔ ወደዚህ ውድድር የገባሁት የመጀመሪያ ዲግሪን የሰራሁት ኢንዲያ ሀገር ላይ ነው እና እዛ ሀገር ስንኖር ህዝቦቻቸውን ስንመለከታቸው ኑሯቸው even 200 ዓመት በላይ በቅኝ ግዛት ተገዝተው የነበሩ ሰዎች ናቸው። ግን ባህላቸውን ያለቀቁ ሰዎች ናቸው። አንድ ሰው ብታዩ ህንዳዊ እንደሆነ ታውቃላችሁ፣ አበላሉ፣ ኑሮውን ስታዩና እዛ እያለን ለምንድን ነው እኛ እንደዚህ ማንሆነው? አንድ ሰው ስናይ ለምንድን ነው ኢትዮጵያዊ እንደሆነ ከመልኩ በዘለለ ለምንድን ነው በልብሱ ማናቀው፣ በአበላሉ በስርዓቱ ማናቀው የሚለው ነገር ይመጣብኝ ነበር እና የሆነ ወደዚህ ሀገር ስመለስ ሚስ ቱሪዝም ኦሮሚያ ውድድር ነበር እና ይሄንን ውድድር ሳይ ይሄ በጣም ቱሪዝምን ለማሳየት የተዘጋጀ ውድድር እንደሆነ ያስታውቃል። እና ይሄንን ውድድር በመጠቀም የኢትዮጵያ ውስጥ ያሉትን መስህቦች፣ ቱሪዝም መስህቦች እንዳለ ለማስተዋወቅ የበለጠ chance አይኖርም።
እና ያንን እድል ተጠቅሜ ወይም የሚቀጥለው ውድድር ላይ እንደምሳተፍ አሰብኩኝ። ውድድሩ ሰዓቱ ሲደርስ ተመዘገብኩኝና ያው ወደ ቱሪዝም ጉዞዬን ጀመርኩኝ ማለት ነው፣ ለማወቅና ለማሳወቅ።
አሁን የለበስሽው ልብስ አለና እንደው የትኞቹ የህብረተሰብ ክፍሎች የሚለብሱት ናቸው? በኦሮሚያ ህብረተሰብ ክፍል ውስጥ እንደው ጌጣጌጦችም አሉና እንደው እነሱን በተወሰነ ደረጃ ብታብራሪልን።
ይሄ የአርሲ ዞን አለባበስ ሲሆን እንደዚህ አይነት አለባበስ የሚለብሱት እነሱ ናቸው። ይሄ ጌጣጌጡ ቀርማ ይባላል እና እዚህ አንገት ላይም እጅ ላይም የሚደረግ አለ። የተለያየ አለባበስ ነው ያለው በየቦታው። ለምሳሌ ሀደ ሲንቄዎች የሚለብሱት የራሳቸው የሆነ ሲንቄ አለ፣ እሱን ይይዛሉ። ያላገባችዋ ግን አትይዝም እና ያገባችዋ ሲሆን የምትለብሰው የምትይዘው ቀቤ አለ። ይለያያሉ የሚይዙት አለባበስ ማለት ነው። እና ይሄ የተለያየ ነው። ይሄ ያላገባው ስለሆንኩኝ አልይዝም ማለት ነው እኔ ሲንቄውን ምናምን ነገር እና እንደዛ ይለያያሉ።
መልካም፣ እንግዲህ ሲንቄዎች በሀገር ግንባታ ከቤተሰብ ጀምሮ ያላቸው ሚና ቀላል የሚባል አይደለምና እንደ ወጣቶቹ ይህንን ባህል እንዲያውቁት ከማድረግ አንጻር ምን መደረግ አለበት ያለሽ?
እንግዲህ እኔ ዋና ሀሳብ ሲጀምር ወጣቶቹ ላይ ለመስራት ነው እና የሆነ አሁን በዓል ሲመጣ ነገር ነው ሁሌ ለፎቶ ነገር ብቻ ነው ባህላችን ለማሳየት የምንሞክረው። ግን generally ምን ማለት ነው፣ ትርጉሙ ምንድን ነው? አሁን በዚህ ሰዓት እየቀነሰ እየመጣ ነው ለዚህ ያለን እውቀት፣ ለምን ለምንድን ነው የሚደረገው የሚባለው ነገር እና እነሱን ነገሮች ማወቅ አለብን ተምረን። ይህን የለበሰው ያገባችዋ ምንድነው የምትለብሰው፣ ያላገባችው ምንድነው የምትለብሰው፣ ምንድነው የሚጠበቅባት የሚለውን ነገር ማለት ነው። እና አሁን ሀደ ሲንቄዎች በኦሮሞ ባህል ላይ በገዳ ስርዓት በጣም ትልቅ ሚና አላቸው። በጣም ይከበራሉ። እሷ እንደውም እየሄደች ማለፍ አይቻልም ካልፈቀደች ማለት ነው። እሷ እነዚህ እነዚህ ነገሮች አሉ፣ ያስታርቃሉ። የሆነ ጦርነት ተከስቶ በመሀል ሀደ ሲንቄዎች ከገቡ ያ እንትን መቆም አለበት ግዴታ ማለት ነው። ለዛ ያላቸው ክብር ያሳያል ማለት ነው ይሄንን። እና የሀደ ሲንቄዎች እንዲሁም ሴቶች ለምሳሌ domestic abuse ውስጥ የሚኖሩ ባለትዳር ሴቶች ሲኖሩ እነሱን በእልልታ ነው የሚጠራሩት። አንዲት ሴት እየተጠቃች ከሆነ ያንን እልልታ ወይም ድምጽ ከሰማች በኋላ አንዲት ሌሎች ከጎረቤት ያሉ ሀደ ሲንቄዎች ይሰሙና እልል በመባባል ነው የሚጠራሩት ማለት ነው። እርስ በርስ ይጠራራሉ። Then ሲንቄያቸውን ይዘው ወደዛ ቤት ይሄዳሉ። ወደዛ ቤት ከሄዱ በኋላ ሴቷን ይዘው ወደ ሌላ ወደሚመለከተው ፍርድ ወደሚሰጠው አካል ይሄዳሉ። ያ ፍርድ የሚሰጠው አካል ለዛ ሰው ቅጣቱን የሚሰጠው ይሆናል ማለት ነው። እነዚህ እንደዚህ ጉልበት አላቸው ማለት ነው። የማስጠበቅ፣ የዛችን ሴት መብት የማስጠበቅ፣ እንዲሁም ሀገር የማስታረቅ እንደዚህ እንደዚህ role ኦች አላቸው። እነዚህ በጣም ብዙ የተደበቁ ታሪኮች ስላሉ እነሱ ላይ መስራት ያስፈልጋል ብዬ አስባለሁኝ።
መልካም፣ እንዲያው
እንግዲህ ሀዊ፣ ቅድም ስትይ እንደነበረው አንቺም ወደ ህንድ ያለውን ትዝብትሽን ስትነግሪን ነበር። እኛ ደግሞ ኢትዮጵያውያን በርካታ ብሔር ብሔረሰቦች አሉ፣ አለባበሶች፣ አመጋገቦች፣ አሁን አንቺ ለብሰሽው እንደመጣሽው ሰሞኑን ደግሞ ሆራ አርሴዲ ሆራ ፊንፊኔም ሲከበር ኢሬቻ እናስታውሳለን። በርካታ አልባሳቶችንም ስንመለከት ነበርና እንደው ምን መደረግ አለበት ብለሽ ታምኛለሽ? በተለይ ባህልን በማስተዋወቅ ረገድ ገና ብዙ ይቀረናል እንደ ኢትዮጵያውያን። ምክንያቱም ያለን ሀብት በጣም በርካታ ነው። ነገር ግን ነጮቹ በፊልማቸው እንግዲህ ህንድን ምናልባት አንቺ ስለምታስታውሺ በዘፈናቸው፣ በፊልማቸው፣ በተለያዩ ትላልቅ ceremony ዎች ጭምር ለማሳየት ይሞክራሉና ምን መደረግ አለበት ብለሽ ታስቢያለሽ?
እንግዲህ አሁን ለምሳሌ ወጣቶችን የሚስበው ነገር ምን አይነት እንደሆነ የታወቀ ነው። አሁን እየተሰራበት ነው። በእርግጥ አሁን በዚህ ሰዓት እና more በጣም ብዙ ዲዛይነሮች modernized በሆነ መንገድ ልብሶች እየተሰሩ ነው። አልባሳቶች ለተለያየ normal casual የሆነ occasion ላይ ለመልበስ እንደሚመች አድርገው ማለት ነውና normal የድሮ አለባበሶች ከባባዶች ናቸው። ለብሶም ሌላ ቦታ ሄዶ እንዲህ normal ስራ ለመስራት የማይመቹ ናቸው እና ዲዛይነሮቻችን ላይ የሚጠበቅ ይሆናል ማለት ነው። ይሄን አስተካክሎ በሚመች ወይ በሚስብ ወጣቶችን ቀልብ በሚስብ ሁኔታ ተሰርቶ እንዲመጣ ማድረግ፣ እነዚህ መልኮች አሁን ባህላዊ ልብሶቹን ወደ modernized አድርገን ግን tradition ኑን ሳይለቅ ማለት ነው እንደዛ አድርጎ መስራት ይቻላል። በዚህ መንገድ ራሳችንን ማስተዋወቅ እንችላለን። ፊልሞቻችን ላይም አሁኑ ስንመለከት more modern ኑን ነገር ለማሳየት ነው የምንጥረው እንጂ የራሳችንን ነገር የሚሰራ ብዙ አናይም። አሁን ድራማዎቻችን፣ ፊልሞቻችን ላይ እነዚህ ነገሮችም ይጠበቃሉ ብዬ አስባለሁ። More ተመልካቹን የሚስበው እንዲህ entertainment ነገሮች ስለሆኑ እነሱ ላይ ቢሰራ ጥሩ ነው ብዬ አስባለሁኝ።
መልካም። እንዲያ ሀዊ፣ ተወዳዳሪዎችሽ ምን አይነት performance ነበራቸው? ሚስ ቱሪዝም ሆኖ ማሸነፍ ቀላል ነገር አይደለምና ከባህሉ ጋር የነበረሽ ቁርኝነት እንደ ቀደም ሲል እንደነገርሽንም ቁጭት ነበረሽ በሰው ሀገር ላይ ያለው ባህላቸውን ምን ያህል እንደሚጠብቁና ያ ነገር ተጽዕኖ አለውና በደንብ እንዳሸንፍና እንዳቀረድቶኛል ብለሽ ታስቢያለሽና በዛውም በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉን እሰጥሻለሁ።
እንግዲህ ተወዳዳሪዎቻችን በጣም ብዙ ነበሩ። ከ final round በፊት ሁለት screening ነበረ እና በጣም ጎበዝ ጎበዝ ተወዳዳሪዎች ነበሩ። ሁሉም የየራሱ የሆነ quality ያለው፣ ግን ያው ውድድር እስከሆነ ድረስ ዳኞቹ ደግሞ ራሳቸው የሚያዩት የራሳቸው የሆነ criteria ይኖራቸዋል። እሱን መስፈርት አድርጎ እንግዲህ እኔ አሸናፊ ሆኛለሁ። እንግዲህ ይመስገን እግዚአብሔር። ግን ተወዳዳሪዎቹ ቀላሎች ነበሩ ማለት አይደለም። ይሄ የኔ ቁጭት ረድቶኛል ብዬ አስባለሁ። ምክንያቱም ያን ጊዜ የሆነ motivate የሚያደርግሽ ነገር ያስፈልግሻል የሆነን ነገር ለማወቅ። እኔ አሁን ሙሉ ሀገሬ ውስጥ ያለውን ነገሮች እንዳለ አውቃለሁ ማለት አይደለም። እኔም እያወቅኩኝ በዛውም ህዝብ ጋር አብሮ ማወቅ ማለት ነው እንጂ Miss Tourism ሆኜ ስለተመረጥኩ ሀገር ውስጥ ያለውን ነገር ሁሉ አውቃለሁ ማለት አይደለም። እና አብረን እንድናቅ ይሆናል ብዬ አስባለሁ። እና ይሄ ነው።
ማስተላለፍ የምትፈልጊው መልዕክት?
እንግዲህ ያው የኢሬቻ በዓል ነበረ ትናንትና፣ እንኳን አደረሳችሁ ማለት እፈልጋለሁ ለመላው የኦሮሚያ ህዝብ እንዲሁም ለኢትዮጵያ ህዝብ። እና ወደፊት ኢሬቻን ደግሞ ለኦሮሞ ህዝብ ብቻ ሳይሆን በዩኔስኮም የተመዘገበ ስለሆነ አጠቃላይ የሀገራችን ህዝብ፣ አሁን እንደውም ሌሎች ብሔር ብሔረሰቦችም የተቀላቀሉ እያከበሩ የሚገኘው በዓል ስለሆነ ሁላችንም ተደስተን የምናከብረው ፌስቲቫል እንዲሆን እመኛለሁ። መልካም በዓል ይሆንላችሁ።
መልካም ሀዊ፣ የ2015 ሚስ ቱሪዝም ኦሮሚያ አሸናፊ፣ ለሀሳብሽም ለጊዜሽም እጅጉን እናመሰግናለን። እንግዲህ ስኬት ይሆንልሽ ብለናል።
አመሰግናለሁ። አመሰግናለሁ።
እንኳን ለመስቀልና ለእሬቻ በዓል በሰላም አደረሳችሁ ይላል ገዳ ባንክ።
በዓሉ የሰላም፣ የፍቅርና የአንድነት እንዲሆንላችሁ ከልብ እንመኛለን።
ገዳ ባንክ ተገቢውን ክህሎት ያላቸውን የሰው ሀብትና ዘመኑ በደረሰበት ቴክኖሎጂ ተጠቅሞ ስራውን በይፋ ለመጀመር ቅድመ ሁኔታዎችን እያጠናቀቀ ይገኛል።
በአጭር ጊዜ ውስጥ ወደ ስራ ለመግባት ስለሆነ ከባንካችን ጋር እንዲሰሩ በአክብሮት እንጋብዛለን።
የባንካችንን ራዕይና ተልእኮን በፍጥነት ለማሳካት በአዲስ አበባ ከተማ ውስጥ ባለ 8 ወለል ህንፃ መግዛታችንን በታላቅ ደስታ እናሳውቃለን። የገዳም ባንክ አክሲዮን ገዝታችሁ ቀሪ ክፍያ ያልከፈላችሁ ባለ አክሲዮኖች በገዳ ባንክ ስም በኢትዮጵያ ንግድ ባንክ፣ በኦሮሚያ ባንክ፣ በአዋሽ ባንክና በኦሮሚያ ህብረት ስራ ባንክ በተከፈቱ ሂሳብ ቁጥሮች ቀሪውን ክፍያ ገቢ እንድታደርጉ በአክብሮት እንጋብዛለን። ገዳ ባንክ የአዲሱ ትውልድ ባንክ። መልካም በዓል።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ማኛ አጋሮ የኢትዮጵያ መድን ድርጅት።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ።
ኢሬቻ በዓል ላይ ያየነው ያስተዋልነው ነገር በዚሁ እንዲቀጥል፣ በተለይ ደግሞ የፊልም ሰዎች፣ የጥበብ ሰዎች ደግሞ ስራዎቻቸውን ሲሰሩም በዚህ መልክ መስራት እንዳለባቸው የሚያሳይ ነውና በተለይ በመጀመሪያው ምዕራፋችን እንግዲህ ኢሬቻን መሰረት አድርገን ሀደ ስንቄዎች ደግሞ ያላቸውን ሚና የሚመለከት እንግዲህ በእርቅ ሰላምን በማምጣት ረገድ ከቤታቸው ጀምረው ማህበረሰብን ከማስታረቅና ደግሞ አካባቢያቸውን ከማስፈን አንጻር የሚይዟት ብትር ወይም ደግሞ ስንቅ የምትባለው ደግሞ ምን ያክል ከፍተኛ ሚና እንዳላት፣ በተለይ እድሜያቸው ከፍ እያለ ሲመጣ በህብረተሰቡ ዘንድ ደግሞ በጣም ታዋቂ ሲሆኑና ቅቡልነት ሲያገኙ መስፈርቶች ወጥቶላቸው እንግዲህ የሚሾሙ ናቸው ሀደ ስንቄዎችና ያንን የተመለከትንበት ምዕራፍ ነበር ማለት እንችላለን።
አዎ፣ በተለይ ባህሎቻችንን ስንመለከት እንግዲህ የዲሞክራሲ መነሻ ኢትዮጵያ ትሆን እንዴ ያስብልሃል እና የሀገር ሽማግሌዎች የሚያደርጉት የእርቅ ስነ ስርዓት እንዲሁም ደግሞ አሁን ያየነው የኢሬቻ በዓልን አስመልክቶ ያገኘነው መረጃ ባልደረባችን ፋሲካ በጣም ቆንጆ ዘገባ ነው ያዘጋጀችውና ሀደ ሲንቄዎች እንዴት እንደሚከበሩ ከቤት ጀምሮ ለሀገራዊ ፋይዳ ለሚሆኑ ምክክሮች፣ እርቅ የማውረድ፣ ሰላምን የማስፈን ላይ ቀላል የሚባል ሚና አይደለም እየተጫወቱ ያሉት። በእርግጥ ሴቶች በሀገር ግንባታ ሂደት ላይ የሚያበረክቱት አስተዋጽኦ ከፍተኛ እንደሆነ ይታወቃል። ነገር ግን ከባህላዊ ስርዓቱ ጋር ደግሞ ተያይዞ የሀደ ሲንቄ ሴቶች ያላቸውን ሚና የተመለከትንበት ነበረ። እንግዲህ ክቡራን ተመልካቾቻችን ሌሎች ጉዳዮችም አሉን። እንግዳ ጋብዘን ቆይታ የምናደርግበት ጉዳይም እንደተጠበቀ ነው። ከኛ ጋር ሁኑ።
የኢትዮጵያ ቴሌቪዥን ጣቢያ መርቀን ስንከፍት ደስ ይለናል።
የቴሌቪዥን ጥቅም ትምህርት ከሆነ በሰፊው ካልሰጠ፣ በሰፊው ትምህርት ካልሰጠ ምን ያደርጋል የሚል ጥያቄ በየጊዜው አለ። በዚህ ጥያቄ እኔም እስማማበታለሁኝ።
የኢትዮጵያ ቴሌቪዥን ከተመሰረተ ወዲህ 10 ዓመታት ቢያልፉም እንደ ሌሎቹ የእድገት ትልሞች ሁሉ ተለጉሞ በመያዙ የተመኘውን ያህል አገልግሎት አለመስጠቱ ለማንም ግልጥ ነው። ድርጅታችን በስም ብቻ የኢትዮጵያ ይባል እንጂ በእውነቱ በግብሩ እና በአገልግሎቱ የአዲስ አበባ ቴሌቪዥን ብቻ ነበር።
ከሚዲያ ጠቅላላ እውቀት ይፈልጋል። ከሚዲያ ጥቆማ ይፈልጋል፣ ማጋለጥን ይፈልጋል። ከሚዲያ አዝናኝ ፕሮግራሞችን ይፈልጋል። ይሄንን በእውነቱ ሚዲያ ሬዲዮም፣ ቴሌቪዥንም ሌሎቹም አቅርቧል የሚል እምነት የለኝም።
የጋዜጠኛውን ፖለቲካ ስብዕና አኮላሽቶ የነበረው ስርዓት በመሽቀንጠሩ የተሸበበ ብዕር ሊተባ፣ ግርዶሽ የጣለበት ካሜራ ሊጠራ ችሏል።
ፕሮግራሞቻችሁ ብዙዎቹ ዜናዎቻችሁ አንድ ሀሳብ፣ አንድ አመለካከት የሚንጸባረቅባቸው ናቸው። ስለዚህ ሰፋ ባለ መንገድ የአመለካከት ብዝሃነትን በማስተናገድ ረገድ ሰፋ ያሉ ጉድለቶች አሉባቸው የሚል በትልቁ ያገኘነው finding ነው።
ኢቢሲ ወደ ሰባት ጣቢያዎች አሉት። ሶስት የሬዲዮ ጣቢያዎች፣ ሶስት የቴሌቪዥን ጣቢያዎች እና አንድ የሳይበር ሚዲያ ነው። በአጠቃላይ በሁሉም ጣቢያዎቻችን ላይ የምንሰራው የዘመኑን የ social media፣ የማህበራዊ ሚዲያ ታሳቢ ያደረገ፣ የሚዲያ convergence ን ታሳቢ ያደረገ የይዘት፣ የሰው ኃይል፣ የአቀራረብ እና የቴክኖሎጂ ለውጥ ነው እያመጣን ያለ ነው።
የኢትዮጵያ ቴሌቪዥን ከቅርብ ጊዜ ወዲህ በኢትዮጵያ ብቻ ሳይሆን በቀጠናው ተወዳዳሪ ለመሆን የሚያበቃውን ስራ ጀምሯል። እጅግ አመርቂ የሪፎርም ስራዎች እየሰሩ ይገኛሉ።
ተመልካቾቻችን፣ ዛሬና ነገ በሀገራችን፣ በአፍሪካ እንዲሁም በዓለም አቀፍ የተለያዩ ሀገራት ከተሞች የሚኖራቸውን የአየር ትንበያ መረጃ ተከታትለን እንመለሳለን።
ጤና ይስጥልን ኢትዮጵያ ጋር ናችሁ። እንግዲህ እስከ 2 ሰዓት ተኩል ድረስ ከእናንተ ጋር አብረን እንዘልቃለን። ሌሎች ጉዳዮችም አሉን። አሁን እንግዲህ ሰዓታችን ወደ 2 ሰዓት እያሳየ ነው የሚገኘው። የሰዓቱን አጫጭር ዜናዎች ደግሞ ድጋሜ ሊያሰማን ባልደረባችን ቶክሮች ስቱዲዮ ነው ያለው። ቶክ፣ መቀጠል ትችላለን።
እሺ፣ አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዜናዎችን ልናደርስላችሁ ተመልሰን መጥተናል። ከዜናዎቹ ጋር ተወክሮች ነኝ፣ አብራችሁ ቆዩን። በቅድሚያም የአማራ ልማት ማህበር የአማራ ክልልን የልማት ክፍተቶች በራስ አቅም በመሙላት አርአያነት ያለው ተግባር እያከናወነ ነው ሲሉ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። ርዕሰ መስተዳድሩ ይህን ያሉት ማህበሩ 14ኛ መደበኛ ጠቅላላ ጉባኤውንና የተመሰረተበትን 30ኛ ዓመት በባህር ዳር ከተማ እያከበረ ባለበት መድረክ ላይ ተገኝተው ነው። ማህበሩ ከምስረታው ጀምሮ በስራ ዕድል ፈጠራ፣ በሙያ ክህሎት ስልጠናና በሌሎች ስራዎች ወጣቶችና ሴቶችን ተጠቃሚ የሚያደርጉ ተግባራት ማከናወኑን ተናግሯል። በተለይ የቅድመ መደበኛ ትምህርት እንዲስፋፋ ማህበሩ እያከናወነ ያለውን ስራ ለትምህርት ጥራት መጠበቅ የጎላ አስተዋጽኦ እንዳለውም ገልጿል። የልማት ችግሮችን በዘላቂነት መፍታት የምንችለው አንድ ሆነን በመንቀሳቀስ መደጋገፍ ስንችል ነው ያሉት ርዕሰ መስተዳድሩ ለዚህ የልማት ማህበሩ ፈለግ አዋጭ መንገድ ነው ብሏል። አልማ የአማራ ክልልን የልማት ክፍተቶች በራስ አቅም በመሙላት አርአያነት ያለው ተግባር እያከናወነ እንደሚገኝ መግለጻቸው ኢዜአ ዘግቧል። የ2014 አገር አቀፍ የስራ ፈጠራ ውድድር አሸናፊ የነበሩ ኢትዮጵያውያን የስራ ፈጣሪዎች በኒውዮርክ እየተካሄደ ባለው ዓለም አቀፍ የስራ ፈጠራ ውድድር 30ዎቹ ውስጥ መካተታቸው የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ገለጹ። ቀደም ሲል የተጀመሩ የስራ ፈጠራ ውድድሮችን ጨምሮ በ2014 ዓ.ም. በልዩ ልዩ ዙሮች የስራ ዕድልና ክህሎት ሚኒስቴር ከተለያዩ ባለድርሻ አካላት ጋር በመሆን ውድድር ሲያካሄድ መቆየቱን ሚኒስተሯ አስታውሷል። ከውድድሩ ውስጥ አንዱ የሆነው የትውልድ ግንባታ ዓለም አቀፍ የወጣቶች የስራ ፈጠራ አገር አቀፍ ውድድር ወክለው ከተወዳደሩ ሁለት ቡድኖች መካከል አሸናፊ የነበሩ ኢትዮጵያውያን የስራ ፈጣሪዎች ኒውዮርክ ላይ እየተካሄደ ባለው ዓለም አቀፍ ውድድር የመጀመሪያ 30 አገራት ውስጥ መካተታቸው ገልጿል። በዚህ ውድድር ወጣቶቹ የሀገራችን ስም በማስጠራት እንኳን ደስ አላችሁ ብሏል ወይዘሮ ሙፈሪያት ካሚል። ወጣቶቹ በሚቀጥለው ውድድር መልካም እድል ተመኝተው ለሂደት ስኬታማነት ለተሳተፉ ሁሉ ምስጋና አቅርቧል። ኢቡ በሚል መጠሪያው የሚታወቀው የየም ብሔረሰብ ዘመን መለወጫ በዓል እየተከበረ ነው። የዘንድሮ የየም ብሔረሰብ ዘመን መለወጫ በዓል ኢቡ በቀድሞው የብሔረሰብ ነገስታት መናገሻ በሆነው አንገሬ ቤተ መንግስት ተከብሯል። የየም ብሔረሰብ ዘመን መለወጫ ኢቡ በዓል የብሔረሰብ ተወላጆች ከተለያዩ የአገሪቱ ክፍሎች ወደ ትውልድ ቆያቸው በመግባት ከመስከረም 14 ጀምሮ በተለያዩ ባህላዊ ስርዓቶች የሚከበር በዓል ነው። በዓሉ በፓናል ውይይትና በተለያዩ ባህላዊ ክዋኔዎች ታስቦ ውሏል። በዓሉ ላይ የባህልና ስፖርት ሚኒስተሩ ቀጀላ መርዳሳ፣ በጠቅላይ ሚኒስትርና ጽሕፈት ቤት የዴሞክራሲ ስርዓት ግንባታ ማስተባበሪያ ዘርፍ ሚኒስተር አቶ ሞገስ ባልቻ ጨምሮ ከፌዴራል ክልልና ከአጎራባች ክልል የተጋበዙ የመንግስት የስራ ኃላፊዎች እንዲሁም የሀገር ሽማግሌዎች፣ የሃይማኖት አባቶች ታድሟል። ዚምባብዌ በሩሲያ ዩክሬን ጦርነት ምክንያት በመጠን ሊቀንስ የቻለው የስንዴ አቅርቦት ችግር ለመፍታት የስንዴ ፍላጎቷን በራሷ አቅም ለመሙላት እየሰራች መሆኑን ተገለጸ። የዚምባብዌ መንግስት የግብርና ዘርፉን በመደገፍ ከግል ከግብርና አልሚዎች ጋር በቅንጅት እየሰራ ስለመሆኑን የአገሪቱ ባለስልጣናት አስታውቋል። ይህም ከባለፈው ዓመት ጋር ሲነጻጸር በ5 እጥፍ እንደሚበልጥም ተገልጿል። ከዚህ ቀደም በአገሪቱ 3000 ቶን ስንዴ ከውጭ የምታስገባ ሲሆን አሁን ላይ በአገር ውስጥ ማምረት መጀመሯ የውጭ ምንዛሬ ከማስቀረት ባለፈው ዋጋ መናርን ለመቀረት ዋነኛ መንገድ መሆኑን ባለስልጣኑ መናገራቸው ጠቅሶ ሲጂቲኤን ዘግቧል። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ወደ እናንተ ልመለስ።
እናመሰግናለን
እናመሰግናለን ተውክ።
መልካም ጊዜ።
መልካም ቀን።
ክረምት አልፎ ጸደይ ሲመጣ፣ ፀሐይ በፍቅር ስትወጣ፣ የፈረሶች ድምፅ ሲሰማ፣ በባህል ልብስ ስንደምቅ፣ እየተጓዘ ለተጠማ በወተት ጥሙ ሲረካ፣ ስኬት ከግብ ደርሶ ስንገናኝ በኢሬቻ፣ በጋራ ማዕድ ተቋድሰን ላለፈው ክረምት ተመስገን ብለን ለፈጣሪያችን አደራ ስንሰጥ፣ በአንድነት ስንጓዝ፣ በይቅርታ በወንድማማችነት ተጋምደን በዓላችንን እናክብር። መልካም የኢሬቻ በዓል ይሁንልን። አዋሽ ባንክ።
ምን ነው ሀሳብ ገባ?
ለወባ ከተጋለጠ አካባቢና ኗኗር በቀጥታ ብድግ ብለን ቤተሰቦቻችን ጋር መቀላቀሉ እኮ።
በመመለሻ አመመች እንዴ?
የህመም ምልክት እንኳን የለኝ። ትንኟ ከነደፈች በኋላ እኮ ምልክት ሳታሳይ ትቆያለች።
ሱሳው።
ለዚህም ቤተሰቦች ጋር ከመቀላቀሌ በፊት መመርመር አስቤያለሁ። መንደራችንን እንድረስ። እቤት ከመግባታችን በፊት አቅራቢያችን ባለ ጤና ኬላ ተመርምረን ነፃ መሆናችንን እናረጋግጣለን።
በራው።
ወራጅ ወራጅ አለ። የወባ ምርመራ ለማድረግ ነበር።
እንደምትመጡ ሰምቼ ነበር። ለምርመራ ስለመጣችሁ ደስ ብሎኛል። ቁጭ በሉ። አቶ ገነነ፣ ደም ውስጥ የወባ ህመም አምጪ ህዋስ ተገኝቷል። ስለዚህ መድኃኒት መውሰድ አሁን ይጀምራሉ። ቀሪውን ደግሞ ቤት ወስደው በትዕዛዙ መሰረት ይጨርሱ።
በል እንግዲህ በነገረች መሰረት መድኃኒትህን በአግባቡ ዋጥ።
ለልጆቼና ለባለቤቴ በሽታ ይዤባቸው ሄጄ ነበር።
የወባ በሽታ ባለባቸው አካባቢዎች ለተለያየ ምክንያት ቆይተን ስንመለስ ምርመራ በማድረግ ራሳችንን፣ ቤተሰባችንና የመኖሪያ አካባቢያችንን ከወባ በሽታ እንከላከል።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድሞ ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ
ተመልሰናል። ክቡራን ተመልካቾቻችን፣ ለተሰኞ መስከረም 23 2015 ዓ.ም የጤና ይስጥልኝ ኢትዮጵያ የማለዳ ዝግጅታችን ነው በመከታተል ላይ የምትገኙት። አሁን ደግሞ እንግዳ ጋብዘን ቆይታ ወደምናደርግበት ርዕሰ ጉዳይ ልናሻግራችሁ ወደናል። እንግዲህ ከገዳ ስርዓት፣ ከኢሬቻ በዓልና ከሌሎችም የቱሪዝም ሀብቶች በሚፈልገው ደረጃ ተጠቃሚ ለመሆን እየተሰራ መሆኑን የተገለጸው። የኦሮሚያን የቱሪዝም ሀብት በማልማትና ለክልሉ እንዲሁም ደግሞ ለሀገር እድገት አስተዋጽኦ እንዲያደርግ ለማስቻልም ባለሀብቶች፣ ምሁራን፣ አርቲስቶች በዘርፉ ትብብር እንዲያደርጉ ጥሪ ቀርቧል።
እንግዲህ የክልሉ መንግስት ደግሞ ለዘርፉ ትኩረት ሰጥቶ በስፋት እየሰራ መሆኑን ነው የገለጸው። ለዚህ ደግሞ አንዱ ማሳያ የኦሮሚያ ቱሪዝም ኮሚሽንን ማቋቋሚያ እንግዲህ አንዱ ማሳያ እንደሆነ ነው የተገለጸው። የኢሬቻ በዓል እንግዲህ በሰላም፣ በወንድማማችነት፣ በፍቅር ትናንትና ከትናንት በስቲያ እንግዲህ በአዲስ አበባና በቢሾፍቱ መከበሩን የሚታወስ ነው። በዓለም እንግዲህ በርካታ ከተለያዩ ሀገራት የመጡ ዜጎችም ተሳታፊ ነበሩ ማለት እንችላለን። ይህን ጅምር እንግዲህ ወደ ላቀ ደረጃ ለማሳደግ ደግሞ ሰፊ ስራን ግን የሚጠይቅ ነው።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን የኢትዮጵያ ቱሪዝምና ሆቴሎች ማርኬት ማህበር ፕሬዚዳንት የሆኑት አቶ ጌታሁን አለሙ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
መልካም አቶ ጌታ፣ በጣም እናመሰግናለን ለጊዜዎት። እንግዲህ የሆቴልና ቱሪዝም መስክ ላይ የተሰማሩ ተቋማት የሀገርን ሀብት በማስተዋወቅ ረገድ ምን ይጠበቅባቸዋል? ምንስ እያደረጉ ነው ያሉት ማለት እንችላለን?
እንግዲህ የሆቴልና ቱሪዝም የማይገባበት ሴክተር የለም። በሁሉም ሴክተር ውስጥ ይገባል። ከስፖርቱም ጋር ብትሉ ከሁሉም ሴክተሮች ከባህሉም ሁሉንም የሚመለከት ነው እና በትብብር መስራትን የሚጠይቅ ትልቅ ሴክተር ነው። በሌሎች ዓለም አቀፋዊ ይሄ ራሱ ቱሪዝም ከሌሎች ዓለም ጋራ compete የምናደርግበት ነው። በዚህ በሀገር ቤት ብቻ የምንቀርበት አይደለም እና እዛ ውስጥ ትልቅ ስራ መሰራት አለበት። ያለንን እሴት ብቻ መጠበቅ ሳይሆን አውጥቶ ማስተዋወቅም ያስፈልጋል እና በርካታ ነገሮችን ማዘጋጀት ይቻላል። ይሄ እንደ ጅማሮ እየታየ ያለው ለምሳሌ እኔ አሁን ትናንትና ነው ከእስራኤል የገባሁት። የእሱን ተሞክሮ ትንሽ ቶሎ ቶሎ ላውራላችሁ እና የ Jewish የአይሁድና የአረብ ሀገራት የክርስቲያንን ተቋማት ክርስቶስ የጸለየበትን፣ የተሰቀለበትን፣ የሞተበት፣ የተቀበረበትን፣ የተነሳበትን ቦታዎች በባለቤትነት ይዘው ያስጎበኙታል። ይሄ የማመን ያለማመን ጉዳይ እዛ ውስጥ እኛ አንገባም ነው የሚሉት። ግን እዛ ውስጥ ከመጣህ ግን ለእነሱ የመክፈል ግን ግዴታ አለብህ። ያ ማለት ሀብታቸውን ጠብቀው ለዓለም promote በማድረግ ገቢ ለሀገራቸው ላይ በጣም እያተሙበት ነው ያለው በቃ እና ትልቅ ሀገራዊ ቁጭትና መነሳሳትን የፈጠረብኝ እና ይሄንን እንደ ተሞክሮ መውሰድ ይጠበቅብናል። መስከረም ወር እንደምታውቁት የቱሪዝም ወር ነው በራሱ። በተለያየ ክልል ላይ የዘመን መለወጫ ይከበርበታል። በእኛ በአዲስ አበባ ደግሞ የደመራ በዓልን አክብረናል፣ መስቀል አክብረናል። አሁን ደግሞ የኢሬቻን በዓል አክብረናል። እነዚህ ባህሎች ሁሉንም ኢትዮጵያዊ የሚመለከት ነው። አመንክበት አላመንክበት አይደለም። ለሀገሪቱ ግን ምን አይነት ገቢዎችን ሊያመጣ ይችላል? ከገቢ ከኢኮኖሚው ከመደገፉም አንጻር ቱሪዝም ጭስ አልባው ኢንዱስትሪ ነውና ምን አይነት ጥቅሞች አሉት የሚለውን ነገር በደንብ ልንረዳ ይገባል። እና ያንን እኛም እዛ ሆነን እየተከታተልን ነበር። እናንተ ስታስተላልፉ የነበረ የኢሬቻን ባህልን ደመራ ላይ እኔም ራሴ ነበርኩ እዚህ። ያው በጣም በጥሩ ሁኔታ እንዳለፈ በአይኔ አይቻለው። ነገር ግን በቂ ቱሪስት የለንም። አሁንም ቢሆን የጎብኝ የለንም። ምክንያቱም በደንብ promote ስላላደረግነው ነው። በዋናነት እንግዲህ ይሄ promote መደረግ አለበት ስንል እንግዲህ የአስጎብኚዎች አሉ፣ ፓኬጆችን ቶሎ ቶሎ አሁን even ሆቴሎች አሉ። አሁን አዲስ አበባ ላይ ለደመራ በዓል ለማክበር ከክልል ለመጡ ሰዎች ምን ያህል discount አድርገንላቸዋል? ለኢሬቻ በዓል ለማክበር የመጡ ሰዎችን ምን ያህል ፓኬጅ ሰርተንላቸዋል? ሲመጡ እነዚህ ሰዎች የሚያርፉበት ቦታ ያስፈልጋል። በዛውም ደግሞ ሆቴሎቻችን እኮ ተጠቃሚ ይሆናሉ በዚህ አጋጣሚና እንዴት ነው ባዶ አልጋዎችን እያሳደርን ያለ ነው። እኔም እዛው ሴክተር ላይ ስላለሁኝ አያለው፣ ያለ እረፍት ነው የምንሰራውና ሆቴሎቻችን ክፍት ናቸው። አብዛኞቹ ሆቴሎች ገበያ እኮ የለም፣ በዚህ ወጥቶ በዚህ ወር ነው። ይኸው ገበያው እኮ እዚህ ተጥለቅልቆ እያየን ያለ ነውና ዋጋውን ዝም ብለን ሰማይ አድርሰ ነው ከምናስቀምጠው እንደውም domestic ቱሪዝሙን እያበረታታን ፓኬጅ እየሰራን እናስቀምጣለን። በዚህ አጋጣሚ ደግሞ የማያውቁት ቦታ ለምሳሌ የእንጦጦ ፓርክን፣ ዩኒቲ ፓርክን እንዲያዩ ደግሞ አብሮ ከሆቴሉ ጋር አብሮ አንድ ላይ አቀናጅቶ ደግሞ እግረ መንገዳቸው በእንግድነት የመጣውን እዚሁ ጋር የመጠቀም እንትን የአስተሳሰብ ነገር ይቀረናል።
እዛ ያየሁት ያ ነው። ገና እንደገባችሁ በዚህ በኩል በዚህ በኩል እናንተ busy ለማድረግ ነው የሚሄዱት። Because busy ስትሆኑ ገንዘብ ታወጣላችሁ። ይሄ ነው ቱሪዝሙን በደንብ ሊያበረታታው ሊያነቃቃው የሚችለው። ሁልጊዜ ፈረንጅ ብቻ ማስጎብኘትም አይደለም፣ እዚህ ያለውንም source መጠቀም አለብን እና እየተሰራ ያለው በርካታ ስራ አለ። የተጀመሩ ናቸው አብዛኞቹ። እንግዲህ ሁልጊዜ የተጀመረ የተጀመረ እያለ መሄድ ግን የለብንም። በደንብ ወደ መሬት አውርደን የተጀመሩትን ደግሞ ማስቀጠል፣ የተቀጠሉትን ደግሞ በደንብ ህዝቡ ጋር ተጠቃሚ እንዲሆኑ በኢኮኖሚ ከፍ እንዲል ማድረግ ይቻላል። ስራ ግን የተሰራ አለ፣ በቂ ነው ብዬ ግን ያላምንም።
መልካም፣ እንደው አቶ ጌታሁን ከኢሬቻ በዓል ድባብ አልወጣንም እና ለምሳሌ ኢሬቻን የቱሪዝም መስህብ ለማድረግ ምን መሰራት አለበት? ከመንግስትስ ከግሉ ዘርፍ ምን ይጠበቃል?
ሁላችንም እንግዲህ በየድርሻችን የሚጠበቅብን ነገር አለ። መንግስት የራሱ የሆነ ፖሊሲዎችን 10 የሆነ ፖሊሲዎችን ማውጣት አለበት። በጣም ደግሞ የ security ጥበቃ ማድረግ አለበት። ለምሳሌ በቅርብ ከፌዴራል ፖሊስ ጋር እንደዚሁ አብረን የመስራትን ነገሮች እያወራን ነበረ ከዋና ኮሚሽነሩ ጋርና በቀጣይም ደግሞ አሁን የምንሄድበት አጠናክረን የምንሄድበት ነገሮች አሉ። የቱሪስት ፖሊስ ብቻውን አሁን እየሰለጠነ ነው ያለው ብለውኛል። በቅርቡ እንግዲህ ተመርቆ join ያደርጋል ማለት ነው። የቱሪስት አምቡላንስ ብቻውን ችግሮች በሚኖሩ ጊዜ ቶሎ ብሎ እዛ ቦታ ላይ ተደራሽ አድርጎ ጤናቸውን የሚንከባከብበት ነገር ማለት ነው። እንዲህ እንዲህ አይነት ነገሮች እንግዲህ የመንግስት ኃላፊነት ነው። ፖሊሶችን ከማውጣት የዘለለ ማለት ነው። ምንድነው መንግስት ሁልጊዜ ይጀምረዋል እንጂ መጨረሻው ላይ እኛንን ተረክበን መቀጠል ያለብን። እነሱ የመንግስት ፖሊሲ ምንድነው ማስጀመር ነው። የመንግስት እንትን ካስጀመረው በኋላ ቀጣይ ግን ያለው ለባለ ሀብቱ ነው። ያስጀምረዋል፣ ባለ ሀብቱ ይቀበል። ለምሳሌ አምቡላንሱን ብናስጀምረው ለባለ ሀብት የማንሰጣቸው ነገሮች አሉ። በእርግጥ እንደተጠበቁ ሆነው ለምሳሌ የፖሊስን ስራ ወስደን ለባለ ሀብቱ ልንሰጠው አንችልም። ነገር ግን የአምቡላንሱን ስራ ብናስጀምረውና ባለሀብቱ ቢረከበው የቱሪስት አምቡላንስ በጣም ራሱን የቻለ ገበያ ነው። በዛው ልክ መነቃቃትን ይፈጥራል። እንዲሁ በሆቴሎች ዙሪያ የተጀመሩ ነገሮች አሉ። ሆቴሎች ውስጥ ፓኬጅ የመስራት ተጨማሪ ነገሮችን ሳያስፈልግ እዛው ፓኬጁን reception አካባቢ የማስቀመጥ ነገሮች አሉ። ይሄ ከባለሀብቱ የሚጠበቅ ነው። ስለዚህ ሁለቱ ለያይተን ማየት ይጠበቅብናል። ግን አሁንም ቢሆን ብዙ ልፋት ይጠይቃል። እንዲሁ ዝም ብለን አንዳንድ ጊዜ ጥናታዊ ጽሁፎችን እናቀርባለን፣ እናወያያለን፣ የመሳሰሉ ነገሮች እናደርጋለን። የሆነ ባህል መጣ ሲባል ወይ የብሔር ብሔረሰቦችን ልብስ አድርገን ምናምን ስንጨፍር ልንታይ እንችላለን። እሱ ብቻውን በቂ አይደለም ነው። አሁን መነቃቃት አለበት፣ በደንብ አድርጎ መሰራት አለበት። በእውነትም ጭስ አልባ ኢንዱስትሪ ነው፣ ኢኮኖሚውን በደንብ ይደግፋል። መጀመሪያ እኛ ማመን አለብን ነው፣ እንደ መንግስትም ሲሆን እንደ ባለሀብትም ሲሆን። ይሄንን ካመንበት በኋላ ወደ ተግባር ለመግባት ካመንም በኋላ ቀላል ነው። ስለዚህ ይሄን ነገር በደንብ አድርጎ ማሰብ፣ አስቦ መስራት፣ ሰርቶ ደግሞ ውጤት ማምጣት ይጠይቃል ነው።
እንደው ምናልባት አቶ ጌታሁን ቅድምም ሲያነሳሱት ነበረ ከዚህ ከ domestic ቱሪዝምን ለማነቃቃት በተለይ አሁን ኢሬቻ ሲከበር በርካታ ሕዝብ ወደ አዲስ አበባ መጥቶ ነበረ። ነገር ግን ሆቴሎች ክፍያቸው ከፍተኛ ነበር። ስለዚህ ለውጭ ዜጋ ወይም ደግሞ ከሌላ ቦታ ለሚመጣው ቱሪስት በሚያደርገው ልክ አይደለም መሆን ያለበት ብዬ አምናለሁ። ቅድም ትንሽ ሲያነሱት ነበርና ጊዜያዊ ፓኬጆች ሰርተው እንዲያርፉ በማድረግ አንጻር፣ ጉብኝቶች እንዲያደርጉ በማድረግ አንጻር ሰፊ ስራዎች መሰራት አለበት ሲሉ ነበርና እንደው ምናልባት እናንተ ከሆቴሎችና ከቱሪዝም market ማህበር እንደመሆኑ ተጨባጭ እንደው ስራዎች እየተሰራ ነው ያለው እንደዚህ አይነት ነገሮችን ለማስተካከል?
እንግዲህ እንደ ማህበራችን እኛ የጀመርናቸው ነገሮች ነው ያሉት። ለምንድን ነው አቅጣጫዎችን ነው የምናሳየው። ራሱ ማህበሩ ገብቶ ፓኬጅ እየነደፈ ምናምን ለማህበሩ ገቢ ማምጣት አይችልም። ነገር ግን በስራቸው ያሉ ለምሳሌ የአስጎብኚ ድርጅቶች አብዛኞቹ መኪኖች ቆሟል። ምክንያቱም ፈረንጅ የለም ብለን ማለት ነው። እንደዛ መሆን የለበትም። ይኸው እኮ የ domestic ቱሪዝሙ አለ። እሱ ላይ ማነቃቃት መቻል፣ ተጨማሪ ነገሮችን እዛው ጋር የሚፈጠሩልን opportunity ዎች አሉ። ይሄ አሁን እዚህ አዲስ አበባ ላይ የተከበረው የኢሬቻ በዓል መንገድ ተዘጋጋብን ምናምን ብለንም እኮ እንደ ጭንቀት ልናወራው ነው አይደለ? ግን opportunity ነው ለኛ እኮ፣ እድል ነው የሰጡን። እድል ገበያ ነው የሰጡን። ይሄንን ገበያ የመጠቀም ነገር ማለት ነው። ቶሎ ብለን ያንን ነገር እድል ሲመጣ የመጠቀም ነገር ቶሎ መስራት አለበት አእምሯችን እና ያንን ነገር ወስደን የምንሰራበትን ፓኬጆች ምን አይነት ነገሮችን outlook ከተከበረ በኋላ ሰው የመድከም ነገር አለ አይደለ? ያው መብላት አለበት፣ መጠጣት አለበት የሰው ልጅ ስለሆነ ምግባችን ላይ ምን አይነት discount አድርገናል ከኢሬቻ ጋር በተያያዘ ወደ ሆቴሎቻችን እንዲገቡ ማለት ነው። የሁሉ እንግዳ ሲመጣ ማለት ትልቅ እድል ነው ለኛ፣ ማለት እንደ አዲስ አበባ ትልቅ እድል ነው በእውነት። እንዲሁ ደግሞ ሌላ ሌላም ባህሎች እንደዚሁ ሲከበሩ ነሐሴ ወር ላይ የአሸንድዬ ሻደይ ባህሎች ሲከበሩ ነበር። ልክ እነሱም ደግሞ እዛው አካባቢ ላይ ያ የሚከበርበት የሰቆጣ አካባቢ ላይ ነበር በዚህ ዓመት ላይ የተከበረውና ለዛ አካባቢ ላይ እድል ነው። ሁልጊዜ በነገራችን ላይ 35ኛው ዓመት የቱሪዝም በዓል እንደዚሁ በቤንሻንጉል ጉሙዝም ተከብሯል እና ያም ለቤንሻንጉል ጉሙዝ ደግሞ ራሱን የቻለ እድል ነው ይዞ የሚመጣው። ያንን ተጠቅሞ ወደ ኢኮኖሚው ድጋፍ ማድረግ፣ ኢኮኖሚ ውስጥ ደግሞ አስገብቶ ደግሞ ወደ ኪስ ውስጥ የሚገባ ነገር ማድረግ ትልቅ የአእምሮ ስራ ይጠይቃል። እና በሃይማኖቱ ለምሳሌ እኔ የሙስሊም እምነት ተከታይ ልሆን እችላለሁ፣ የእስልምና እምነት ወይም ደግሞ የክርስቲያን ልሆን እችላለሁ። ካለው ነገር ጋር ቀጥታ ግንኙነት ላይኖረኝ ይችላል። ነገር ግን ኢኮኖሚው ግን ግንኙነት እንዲፈጥርልኝ ያደርጋል። ይሄንን እንደ እድሉን ወደ ኢኮኖሚ ካመጣሁት ያንን ባህል የመጠበቅ ግዴታ ሁሉ የእኔ ግዴታ ይሆናል ማለት ነው። ስለዚህ ያንን ባህል የምጠብቀው ተጠቃሚ ስሆን ብቻ ነው። ይሄ ከሌላው ዓለም የወሰድኩት በአይን ያየሁት ነገር ነው። በነገሩ ላይ ላያምኑበት ይችላሉ። አሁን በክርስቲያን በክርስቶስ መሰቀል፣ መሞት፣ መነሳት Jewish ኡ ማህበረሰብ አያምንም፣ አረቡ ማህበረሰብ አያምንበትም። ግን ቦታ ብሎ ጠብቆ ይዞት በጣም protect አድርጎት security ው አስተማማኝ ሆኖ ቱሪስቱን እንደ ጎርፍ ከዓለም ላይ ነው ያን ለማየት የሚሄዱትና ኢሬቻን ደግሞ ከዓለም ላይ መጥተው እንዲያዩት፣ መስቀልን ደመራን እንዲያዩት ደግሞ በዩኔስኮ ማስመዝገብ ብቻ ሳይሆን ትልቅ ስራ ይጠበቅብናል። የተጀመሩ ነገሮች ግን አሉ። ያንን ይዞ ወደፊት መቀጠል ይጠበቅብናል።
መልካም። እንደው አቶ ጌታሁን፣ የቱሪዝም ዘርፉን ለማሳደግ የሁላችንም ርብርብ ያስፈልጋል እና በተለይ ደግሞ ለመንግስትና ለግሉ ዘርፍ ማስተላለፍ የሚፈልጉት መልእክት ካለ ያስተላልፉና በዚህ እንቋጭ።
እንግዲህ አመሰግናለሁ። በመጀመሪያ ደረጃ የመንግስት ዋና ኃላፊነት የሚሆነው እንግዲህ ከዚህ ጋር ተያይዞ incentive ኦችን ማውጣት አለበት። ከዚህ በኋላ focus አድርጎ specifically እንደዚህ አይነት ነገሮችን ለሚያደርጉ አካላት ማበረታቻ ድጋፎችን ሊያደርግላቸው ይገባል። ለምሳሌ ከቀረጥ ነጻ በርካታ ሁልጊዜ የሚጠየቁ ነው። እኔንም በርካታ ነገሮች ላይ እጠየቃለሁ። ከቀረጥ ነጻ ብቻ መፍቀዱም ሳይሆን beyond that ትንሽ ገባ ብሎ ቱሪዝም ላይ ለ invest ለሚያደርጉ ሰዎች የብድር ነገሮችን ማመቻቸት፣ ቢሮክራሲዎችን መቀነስ፣ በጣም ቢሮክራሲ በዚህ በሌለ ቱሪስት ላይ ቢሮክራሲን ማብዛት እየደከመ ያለው ነገር የበለጠ ማድከም ነውና እሱም መቀነስ ይጠበቅብናል። ባለሀብቱ ደግሞ ትኩረት ማድረግ አለበት፣ ከልቡ ማመን አለበት። መጀመሪያ ቱሪዝም የኢኮኖሚ ዋልታ እንደሆነ፣ ጭስ አልባው ኢንዱስትሪ ሀገር ከራሱ አልፎ ሀገርን የሚጠቅም እንደሆነ ማመን አለበት። መጀመሪያ ካመነ ይሰራዋል። ምክንያቱም ኢትዮጵያውያን ካመኑበት የማይቀይሩት ነገር እንደሌለ በታሪካቸው ይታወቃል። ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ድረስ ብትሄዱ ሁሉ ቦታ ላይ ያለ ታሪክ አለን። ተነግሮ ተገልጦ የማያውቅ ኢትዮጵያን እኛም አውቀናት አልጨረስናት። በጣም ብዙ ታሪኮች ያለባት ሀገር ነች። ያንን ግን እኛ ያለነው ትውልድ አውጥተን ለዓለም አስተዋውቀናል ወይ? እኛ ጅማሮች አሉ። ከኬንያ፣ ታንዛኒያ፣ ሳውዝ አፍሪካ፣ አሁን ደግሞ ከእስራኤል ጋር እንዲሁ አሁን next ደግሞ ኡራጓይ ጋር እንደዚሁ እያደረግን ሰዎች እንዲመጡ የ travel እያደረገ እየሄድን communicate እያደረገ የተፈራረም እየመጣን ያለ ነው። ሲመጡስ ምንድን ነው እንደዚህ አይነት ፓኬጆች ነው የምናዘጋጀው የሚለው ማህበሩ ሊሰራው አይችልም። ከስሮቻችን ያሉ ማህበራት ግን ያን እየተቀበሉ መስራት አለባቸው የሚል መልእክት ነው የማስተላልፈው። እግዚአብሔር ይስጥልኝ።
የኢትዮጵያ ቱሪዝምና ሆቴሎች ማርኬት ማህበር ፕሬዚዳንት አቶ ጌታሁን አለሙ ለሀሳቦት ለጊዜዎት እጅጉን እናመሰግናለን። መልካም ቀን።
እኔም እግዚአብሔር ይስጥልኝ፣ በጣም አመሰግናችሁ።
ተመልሰናል። ክቡራን ተመልካቾቻችን፣ የተለያዩ ርዕሰ ጉዳዮችን ያነሳሳን ቆይታ አድርገን ነበር። አሁን ደግሞ የቢዝነስ መረጃዎችን ወደ እናንተ እናደርሳለን። ለዛ ደግሞ ባልደረባችን መሐመድ አልቃድር እዚህ ስቱዲዮ ተገኝተዋል። እንዴት አደርክ?
ጤና ይስጥልን። እንዴት አደራችሁ?
ይመስገን። ምን ጉዳዮች አሉ?
የተለያዩ የቢዝነስ ጉዳዮችን ይዘናል። የአምራች ኢንተርፕራይዙ ዘርፉ ላይ ያሉትን አካላት ለማበረታታት የፋይናንስ እንዲሁም የቦታ አቅርቦትን የማመቻቸት ስራ እየሰራ መሆኑን የኢትዮጵያ ኢንተርፕራይዝ ልማት አስታውቋል። ይሄኛውን ጉዳይ አስቀድመን እንጀምራለን።
መልካም ጊዜ።
አመሰግናለሁ። የተከበራችሁ ተመልካቾች እንደምን አድራችኋል? የቢዝነስ መረጃዎቹን እናደርሳለን። መሐመድ አልቃድር ነኝ። ወደ ቀዳሚው የቢዝነስ መረጃችን ስንሻገር የአምራች ኢንተርፕራይዞች የማምረት አቅምን ለማሳደግ በፋይናንስ እንዲሁም ደግሞ የመስሪያ ቦታ አቅርቦት ላይ ትኩረት አድርጎ እየሰራ መሆኑን የኢትዮጵያ ኢንተርፕራይዞች ልማት አስታውቋል። የኢንተርፕራይዞቹ በዘርፉ ላይ የሚስተዋልባቸውን ተግዳሮቶች በቀጣይነት የመፍትሄ አቅጣጫዎችን ለማስቀመጥ ያለመ ውይይትን በአዳማ ከተማ አድርጓል። የኢትዮጵያ ኢንተርፕራይዞች ልማት ኢንስቲትዩት ዋና ዳይሬክተር አቶ ብሩ ወልዴ እንደገለጹት የኢንተርፕራይዞችን የማምረት አቅም ለማሳደግ ከባለድርሻ አካላት ጋር በትብብር እየተሰራ ስለመሆኑ ነው የተናገሩት። የማሽነሪዎች የዋጋ መናርና የኢንተርፕራይዞች የፋይናንስ አቅም አናሳ መሆን በዘርፉ ላይ ያጋጠሙ ያሉ ተግዳሮቶች መሆናቸውንም ገልጸዋል። ከዚህ በተጨማሪም የማምረቻ ሼዶች፣ የብድር አቅርቦት፣ የካፒታል አቅም ውስንነት ሌላኛው በዘርፉ የሚስተዋል ማነቆዎች መሆናቸውን ያመላከቱት። በዚህ ዘርፍ ላይ የኢንተርፕራይዞች የማምረት አቅምን ለማጎልበት በጥራት የሚያመርቱትን ከሀገር ውስጥ ገበያን ባለፈ ምርታቸውን ወደ ውጭ የሚልኩበትን ሁኔታ ለማመቻቸትም እየተሰራ ስለመሆኑ ተናግረዋል። ባለፈው በጀት ዓመት የኢንተርፕራይዞች ያለባቸውን የስራ ማስኬጃ እጥረት ለመቅረፍ 1.6 ቢሊየን የስራ ማስኬጃ በጀት መመደቡን ኢዜአ ነው የዘገበው። ወደ ሌላኛው የቢዝነስ መረጃችን ስንሻገር በ1.6 ቢሊዮን ብር በወጪ በባህር ዳር ከተማ የተገነባ የተመጣጠነ የእንስሳት መኖ ፋብሪካ ወደ ምርት ማምረት ስራ ገብቷል። በወር ከ125 ሺህ ኩንታል በላይ የተመጣጠነ የእንስሳት መኖ እንደሚያመርት የተነገረለት የሙሌ መኖ ማቀነባበሪያ ፋብሪካ እጅግ ዘመናዊና ደረጃውን የጠበቀ በመሆኑ ለክልሉ ብቻ ሳይሆን ለመላው ኢትዮጵያ የሚሆን ምርት የማምረት አቅም አለው ነው የተባለው። ኤምኤስኤ ቢዝነስ ቡድን የሙሌ የእንስሳት መኖ ማቀነባበሪያ ፋብሪካ ባለቤት አቶ ሙሉዓለም አለነ ፋብሪካው የእንስሳት መኖ እጥረት ችግርን በመፍታት ምርታማነትን ለማሳደግ ታሳቢ አድርጎ የተገነባ ስለመሆኑ ነው የተናገሩት። ባለሀብቱ እንዳሉት ከሆነ ከማይችሉበት ደረጃ ላይ ስለመድረሳቸው ይነገራል። የዓለም ባንክ ባወጣው መግለጫም እንዳለው ከሆነ በናይጄሪያ ያለው የንግድ እንቅስቃሴ መሻሻል እየታየበት ቢሆንም ሀገሪቱ
እየሰራች ነው ተብሏል። ሙሉ ግርማይ ነው ያጠናቀረው፣ እንደሚከተለው ይቀርባል።
ከዛሬ 38 ዓመታት በፊት የኢቦላ ቫይረስ ለመጀመሪያ ጊዜ በፈረንጆቹ 1976 በሱዳንና በዲሞክራቲክ ሪፐብሊክ ኮንጎ እንደተከሰተ ይነገራል። በወቅቱም የዓለም ጤና ድርጅት እንደሚለው ሱዳን ውስጥ 151፣ በዲሞክራቲክ ሪፐብሊክ ኮንጎ ደግሞ 280 ሰዎች ሕይወትን ቀጥፈዋል። ቫይረሱ ከመነሻው ከታወቀ ጀምሮ እስካሁንም በገዳይነቱ ይነሳል። በተለያዩ የአፍሪካ ሀገራትም ሄድ መለስ እያለ በርካቶችን ቀጥፈዋል። የሀገራትንም የጤና ተቋም አቅምን እየፈተነ በዜጎች ላይ አደጋ ደቅኖም ቆይቷል። በፈረንጆቹ 2014 በምዕራብ አፍሪካ የተከሰተው ኢቦላ 11,300 በላይ ሰዎችን ሲገድል በ2018 በኮንጎ ደግሞ ከ2200 በላይ ሰዎችን ሕይወት ቀጥፏል። ቫይረሱ ድንገተኛ ኃይለኛ ትኩሳት፣ ድካም እንዲሁም የጡንቻ ህመም፣ ራስ ምታትና የጉሮሮ ህመም የበሽታው አይነተኛ ምልክቶች ሲሆኑ ማስመለስና ማስቀመጥንም ያስከትላል። በመቀጠልም የኩላሊትና ጉበት ተግባርን በማሰናከል አንዳንዴም አካል ውስጥም ሆነ ከውጭ የደም ፍሰትን ያስከትላል። ቫይረሱ ከአንድ ወደ ሌላ ሰው በፍጥነት የሚጋባ በመሆኑም ይታወቃል። በተለይም ዲሞክራቲክ ሪፐብሊክ ኮንጎ፣ ሱዳን፣ ጋቦንና ዩጋንዳ ባለፉት 36 ዓመታት በሽታው በተደጋጋሚ የታየባቸው ሀገራት ናቸው። የኢቦላ ቫይረስ አሁን ላይ ደግሞ ከወደ ዩጋንዳ ብቅ በማለት በሀገሪቱ እየተስፋፋ ነውም ተብሏል። በማዕከላዊ ዩጋንዳ የተከሰተው ኢቦላም በምስራቅ አፍሪካ ስጋትን ደቅኗል ተብሏል። ፍቱን መድኃኒትና ክትባት ያልተገኘለት ኢቦላ ቫይረስ እስከ ትናንትና እሁድ ዕለት ድረስ በሀገሪቱ 37 ሰዎች እንደተያዙና 7 ሰዎች ደግሞ ሕይወታቸውን እንዳጡ የሀገሪቱ ባለስልጣናት አስታውቀዋል። ምንም እንኳን በአንጻራዊነት አዲስና የተሻለ የኢቦላ ክትባቶች ቢኖሩም በዩጋንዳ የተከሰተው የሱዳን ኢቦላ ዝርያ እንደማይከላከለውም ተገልጿል። ይህም ቫይረሱን በፍጥነት በቁጥጥር ስር ለማዋል አዳጋች ያደርገዋልም ተብሏል። በማዕከላዊ ዩጋንዳ ቢያንስ 6 የሕክምና ባለሙያዎች በቫይረሱ መያዛቸውን ዘ ኢንዲያን ኤክስፕረስ ዘግቧል። በስጋት ቆፈን ውስጥ ያሉ ዩጋንዳ ወላጆችም ከትምህርት ቤት ልጆቻቸውን እያስወጡ ነውም ተብሏል። በሀገሪቱ ከተከሰተው ከዚህ ቀደም የኢቦላ ቫይረስ የአሁኑ የመዛመት መጠኑ ከፍተኛ በመሆኑ የሀገሪቱን ኢኮኖሚ ላይም ጭምር አደጋ ደቅኗል ተብሏል። ነገር ግን የሀገሪቱ ፕሬዝዳንት ዮዌሪ ሙሴቬኒ ባለፈው ሳምንት ባደረጉት ንግግር ጭንቀት፣ ድንጋጤ፣ እንቅስቃሴ ገደብ አያስፈልግም ያሉት ሲሆን ሀገሪቱ ቫይረሱን የመቆጣጠር አቅም አላትም ብለዋል። ዩጋንዳ፣ ሩዋንዳና ኬንያን ጨምሮ ከጎረቤት ሀገራት ጋር በድንበር አካባቢዎችና በአውሮፕላን ማረፊያዎች ላይ ጥንቃቄ ለማጠናከር እየሰራች ነውም ተብሏል። ኬንያ ከኡጋንዳ ጋር ባላት አጎራባች ስፍራዎችም ክትትል በማድረግ ምልክቱ የሚታይባቸውን እየመረመረች መሆኑንም ሲጂቲኤን ዘግቧል።
ክቡራን ተመልካቾቻችን፣ የዕለተ ሰኞ መስከረም 23 ቀን የጤና ይስጥልኝ ኢትዮጵያ ዝግጅታችን በተከታተላችሁት መልኩ ፍጻሜውን አግኝቷል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን።
የተለያዩ ርዕሰ ጉዳዮችን ነበር ወደ እናንተ ያደረስነው። ሰለሞን አበጋዝና ሜሮን ምትኩ ከመላው የስቱዲዮ ባለሙያዎች ጋር በጋራ ሁነን ከእናንተ ጋር አብረን ቆየን። እናንተ ደግሞ ከእኛ ጋር ስለነበራችሁ እጅጉ እናመሰግናለን። ቀናችሁ ያማረ ይሁን። ጤና ይስጥልን።